አዲስ ብር ማምጣት ለምን አስፈለገ? አሮጌውን ብር ለምን መቀየር አስፈለገ? የአዳዲሶቹ ብር ይዘቶች ምንድን ናቸው? በምስል፣ በዲዛይን እና እንደዚሁም በ security features ምን ምን ባህሪያት አሉት? እንደዚሁም ደግሞ እስካሁን የተሰሩ ስራዎች በአጠቃላይ በህትመቱ ዙሪያ ምንድን ናቸው በሚሉት ላይ ነው ማብራሪያ የምሰጠው። ማብራሪያዎቹ በእነዚህ ላይ ያተኩራል። ወደ አዳዲሶቹ ብሮች ከመሄዳችን በፊት ትንሽ የቀደምት የኢትዮጵያ የወረቀት ገንዘብ ህትመት ምን ይመስላል የሚለውን በመጠኑ ለማንሳት ጥረት አደርጋለሁ። ሁለተኛው ከአሁን በፊት የነበሩ፣ በተለይ በደርግና በኢህአዴግ ጊዜ የነበሩ የብር ኖቶችን ያላቸው የምስል፣ የዲዛይን፣ የ security feature ምን ይመስላል የሚሉትንም እንደዚሁ ባጭሩ እናያለን። ሁለተኛው የአዲሱ ብር ኖት፣ የመጀመሪያው ያው ለምን አሮጌውን ወይም አሁን በስራ ላይ ያለውን፣ በዝውውር ላይ ያለውን ገንዘብ መቀየር ለምን አስፈለገ፣ በገንዘቦቹ ላይ የተደረጉ ለውጦች ምንድን ናቸው በሚሉት ላይ በዝርዝር እናያቸዋለን። የገንዘብ ህትመት ንጽጽር በእነዚህ በተለይ ቀረብ ባሉት ዓመታት የተካሄዱትን የሶስቱን፣ በደርግ፣ በኢህአዴግና በብልጽግና የተካሄዱትን እንደዚሁ በብሮቹን በማሳየት እናያቸዋለን። በዚሁ ስር የገንዘቡን አጠቃላይ እንዲታተም በማድረግ ሂደት ውስጥ የታሳቢ ያደረግናቸው ጉዳዮች ምንድን ናቸው የሚለውን እንደዚሁ እናያለን። የመጨረሻው እስካሁን ድረስ በዚህ በገንዘብ ህትመቱ ሂደት ከመጀመሪያ ጀምሮ እስካሁን የተሰራው ስራ ምን እንደሆነ አቀርባለሁ ማለት ነው። እንግዲህ የገንዘብ ህትመት በኢትዮጵያ የመጀመሪያዎቹ የወረቀት ገንዘቦች ሰነዶችን አገላብጠን ያገኘነው በ1906 ዓመተ ምህረት የመጀመሪያ የወረቀት ገንዘብ እንደታተመ ነው። በዛ ጊዜ ሲታተም እነዚህ ባለ 1፣ ባለ 5፣ ባለ 10፣ ባለ 20፣ ባለ 50፣ ባለ 100 እና ባለ 500 የብር ኖቶች፣ ቀጥሎ በ1937 ዓመተ ምህረት የተካሄደው የብር ህትመት ነው። በ1937 የተካሄደው ለየት ያለ ባህሪ ያለው፣ ከ1937 ዓመተ ምህረት በፊት በኢትዮጵያ ውስጥ ብዙ አይነት ገንዘብ ነው በስራ ላይ ይውል የነበረው። የኢትዮጵያ የብር ወይም የወረቀት ብሮች እንደዚሁ ስራ ላይ ይውሉ ነበር። በህዝቡ ዘንድ በዛ ጊዜ ብዙ ተቀባይነት አልነበራቸውም። ይልቁንም በዛ ጊዜ ብዙ ተቀባይነት የነበራቸው የማሪያ ትሬዛ፣ የአጼ ምኒልክ ምስል ያለባቸው ሳንቲሞች፣ እንደዚሁም ደግሞ ራቅ ወዳለው ዓመታት ከሄድን ደግሞ እስከ አሞሌ ጨው ድረስ ግብይቶች ነበሩ። በ1933 ዓመተ ምህረት ጣሊያኖች ከኢትዮጵያ ሲወጡ፣ እንግሊዞች ወደ ኢትዮጵያ ሲመጡ የ East Africa shilling የሚባል እነሱም እንደዚሁ በኢትዮጵያ ውስጥ አስተዋውቀው ነበር። ነገር ግን በህዝቡ ዘንድ ብዙ ተቀባይነት ስላልነበረ ብዙ አልገፋም። ያም ሆኖ ግን ይሄ ሁሉ ባለበት የኢትዮጵያ ብር፣ የኢትዮጵያ ሳንቲም፣ የውጭ ሀገር ሳንቲሞች እና የውጭ ሀገር ብር ተቀላቅሎ በግብይት ስርዓቱ ውስጥ ነበር እስከ 1937 ዓመተ ምህረት ድረስ። በ1937 ዓመተ ምህረት አጼ ኃይለሥላሴ በአዋጅ ከዚህ በኋላ የኢትዮጵያ የወረቀት ብርና የኢትዮጵያ ሳንቲሞች በግብይት ላይ እንዲውሉ የሚያስገድድ አዋጅ የወጣበት ነው 1937። ስለዚህ ከዚህ ከ1937 በኋላ የአጼ ኃይለሥላሴ ምስል ያለባቸው የብር ኖቶች ናቸው የወጡት። መጠነኛ ማሻሻያ እየተደረገባቸው ነው የመጡ ከ1937 በኋላ። እንግዲህ በኢትዮጵያ የብር ህትመት ታሪክ ብዙ ጊዜ በስራ ላይ የዋለው በአጼ ኃይለሥላሴ የታተመው ብር ነው። የእሳቸው የስልጣን ዘመንም ረዘም ያለ ስለነበረ ከ1937 እስከ 1969 ድረስ ለ32 ዓመታት ያህል በአጼ ኃይለሥላሴ ጊዜ የታተሙ ብሮች በስራ ላይ ውለዋል። ቀጥሎ በደርግ ጊዜ፣ ያው ደርግ ሲመጣ የአጼ ኃይለሥላሴን የወረቀት ብሮች በ1969 ዓመተ ምህረት ነው የተቀየሩት። በዛ ጊዜ ባለ 1፣ ባለ 5፣ ባለ 10፣ ባለ 50 እና ባለ 100 የብር ኖቶች እዚህ የምታዩቸው እንዲታተሙ ሆነዋል።
በደርግ ጊዜ የነበሩት የብር ኖቶች መሪ ቃላቸው የኢትዮጵያ ትቅደም የሚል መፈክር አላቸው። በአማርኛም በእንግሊዝኛም በኋላ ላይ በእንትኑ አሳያችኋለሁ። የ100 ብር የወይን ጠጅ ቀለም ነው ያለው። የ50ው ብር የግራጫ፣ የ10ሩ ብር ደግሞ ቀይ ቡናማ። ስፋታቸው የብሮቹ መጠን ከትልቁ ወደ ትንሹ ስንሄድ size ኣቸው የ100 ብር ከፍ ይላል፣ 150 በ80 ሚሊ ሜትር፣ የ50ው ብር 150 በ75 ሚሊ ሜትር እና የመጨረሻው 10ሩ ብር በ145 በ75 ሚሊ ሜትር ነው። ሁሉም ግን ለ wallet አያያዝ የተመቹ ናቸው። ብሮቹ እነዚህ ናቸው። በደርግ ጊዜ የነበሩት ብሮች። የብሮቹ መጀመሪያ የምናየው የ100 ብር ላይ የምታዩት የኢትዮጵያ ካርታ አለ። ኢትዮጵያ ካርታ ላይ ባንዲራው አለ፣ የኢትዮጵያ ባንዲራ። ከዛ በአማርኛ ኢትዮጵያ ትቅደም እና በእንግሊዝኛ ኢትዮጵያ ትቅደም የሚል ምስል ነው ያለው። ሁለተኛው የአርበኛ ምስል እንደምታዩት ይታያል። ከኋላው ከጀርባው ከ100 ብር ጀርባ የምታዩት የአክሱም ሐውልት ተመራማሪና ዛፍ፣ የጥድ ዛፍ አለ። ሌላው የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ አርማ፣ በሁሉም የደርግ ብሮች ላይ ይህ አርማ አለ። የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ አርማ። እነዚህ ምስሎች ናቸው። የደህንነት መጠበቂያዎቹ የብሮቹ ምንድን ናቸው ያልን እንደሆነ ቀጭን የደህንነት መጠበቂያ ክር አለች። እዚህ በደንብ አትታይም። የሁለተኛው fluorescence፣ fluorescence ማለት ይሄ አንበሳው። ሌላው እዚሁ ላይ በደንብ ማይታይ የኋላ ፊት ትይዩ ምልክት አለች በእያንዳንዱ ብር ላይ፣ see-through security feature የምንላቸው። እንግዲህ እነዚህ የደህንነት መጠበቂያ ብሮች ላይ ያሉት ሁለት አይነት ባህሪ ነው ያላቸው። አንዳንዶቹን እኛ በአይናችን የምናያቸው ናቸው። አንዳንዶቹ ደግሞ በማሽን ብቻ የሚነበቡ ናቸው። ቀጥሎ የባለ 50ው ብር በደርግ ጊዜ እዚህ እንደምታዩት የፊት ገጹ ላይ የኢትዮጵያ ካርታ ሁሉም ላይ አለ። ቅድም እንዳልኩት የኢትዮጵያ ትቅደም በአማርኛና በእንግሊዝኛ እና መሰረተ ትምህርት የሚማሩ ሰዎች፣ የኋላ ጀርባው ላይ የፋሲል ግንብ እና የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ አርማ። ምስሎቹ እነዚህ ናቸው። የደህንነት መጠበቂያዎቹ ከሞላ ጎደል ከ100 ብር ጋር ተመሳሳይ ናቸው። የ security thread አለው። Fluorescence ቅድም ያሳየኋችሁ አንበሳው ጋር የመብራት ሲበራበት ወደ ቢጫ የሚቀየረው። ሌላው የኋላ ፊት ትይዩ ምልክት አለች። በውስጥ እዚህ በደንብ አትታይም። የደርግ ከ10 ብሩ ይህንን ነው የሚመስለው። ያው ብዙዎቻችሁ familiar ስለሆናችሁ የአሁኑ 10 ብርን ከሞላ ጎደል ከተወሰኑ ምስሎችና feature ኦች በስተቀር ተመሳሳይ ስለሆነ የ10 ብሩም የኢትዮጵያ ካርታ አለበት እና የምትሰፋ ሴት በምስል ደረጃ ፊት ገጹ ላይ አለ። ከኋላ የትራክተርና ጎጆ ቤት እና የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ አርማ። የደህንነት መጠበቂያ ምልክቶቹ ከሞላ ጎደል የሁሉም ብሮች በደርግ ጊዜ ተመሳሳይነት አላቸው። እነዚህ ናቸው ከሞላ ጎደል በምስል እና በደህንነት መጠበቂያ በደርግ ጊዜ የነበሩ ብሮች። በኢህአዴግ በ1983 ስልጣን ከያዘ በኋላ ብሩ በ1990 ዓመተ ምህረት ነው የተቀየረው። እነዚህ ብሮች ከሞላ ጎደል በእኛ ኪስ ውስጥ ያሉ ናቸው፣ አሁን በእጃችን ላይ ያሉ። እነዚህ ብሮች በተመለከተ 100 ብር አረንጓዴ ነው አሁን ኪሳችን ላይ ያለው። የ50ው ብር ደብዛዛ ቢጫ ነው። የ10 ብር ቀይ ቡናማ ነው። ስፋታቸው እዚህ የምታዩት ነው ማለት ነው። የ100 ብር በተመለከተ በዝርዝር ስናየው የኢትዮጵያ ካርታ አለ። ሁለተኛው በበሬ የሚያርስ ገበሬ በምስልነት አለ የፊቱ ገጽ ላይ። የኋላው ላይ የአክሱም ሐውልት ተመራማሪና ዛፍ አለ። የደህንነት መጠበቂያዎችን በተመለከተ በደርግ ጊዜ ከነበረው በተሻለ ሁኔታ የተሻሉ የደህንነት መጠበቂያ ወይም security features በብዛት አሉት። የመጀመሪያው ቀጭን የደህንነት መጠበቂያ ወይም security thread አለ። Fluorescence ቅድም ያሳየኋችሁ። Peak ምልክት ኢትዮጵያ ካርታ ላይ በእጃችሁ ዳሰስ ዳሰስ ስታደርጉት የሚጎረብጥ ነገር አለው። እሱ ማለት ነው። የውሃ ምልክት ማለት watermark ኡ የዚህ አሁን ለምሳሌ 100 ብር ነው። 100 ብር ላይ የሚያርስ ገበሬ አለ። የሚያርሰው ገበሬ በተወሰነ ገጽ የ watermark አለ። ሌላ የኋላ ፊት ትይዩ ምልክት እና ደግሞ ጥቃቅን ጽሁፎች በማሽን የሚታዩ፣ እዚህ በእኛ አይን የማይታዩ ጥቃቅን ጽሁፎች አሉ። ጫፉ አካባቢ የኢትዮጵያ ብሔራዊ ባንክ የሚለው አካባቢ ላይ በውስጥ በጣም ብዙ ጥቃቅን ጽሁፎች አሉ። ሌላው ድብቅ ምልክት 100 ብር የሚለው ላይ ሌላ 100 ብር የተጻፈ አለ። በአይናችን አይታይም። እሱም ሌላው የ security feature ነው። የመጨረሻው በደንብ አይታይም። ማየት ለተሳናቸው ወንድሞቻችንና እህቶቻችን ምልክት አለው። ሌላው ባለ 50 ነው። ባለ 50ው ያው የምታዩት ነው። የኢትዮጵያ ካርታ እና በበሬ የሚያርስ ገበሬ የፊት ገጹ ላይ አለ። ከጀርባው የአጼ የፋሲል ግንብ። የደህንነት መጠበቂያዎቹ ከሞላ ጎደል የ100 ብር ጋር ካሉት ጋር ተመሳሳይ ናቸው። ቅድም ያልኳቸው አይነት የደህንነት መጠበቂያ ያላቸው ናቸው። 10 ብር ላይ ተመሳሳይ ምስሎችን ስናያቸው የኢትዮጵያ ካርታ አለ፣ የምትሰፋ ሴት አለች። እንደዚሁም ደግሞ ከጀርባው ትራክተርና ጎጆ ቤት ይታያል። የደህንነት መጠበቂያ ምልክቶች ያው እዚህ የምታዩት ነው። የ security thread አለው፣ fluorescence አለው፣ የ peek feature ም አለው፣ ሌሎች ብሮች ላይ እንዳለው see-through feature እና ጥቃቅን ጽሁፎች እንደዚሁ እዚህም ውስጥ አሉ። የድብቅ እንትኖችም አሉ ማይታዩ፣ ሌላው ማየት የተሳናቸው ምልክቶችም አሉ እዚሁ ላይ። በኋላ ላይ ትንሽ ማሻሻያዎች ተደርገዋል። አሁን ላይ ያለው ብር የ100 ብር አይታችሁ ከሆነ የምታዩት የ security feature ይሄ በቀኝ በ1997 ዓመተ ምህረት የተጨመረ ነው። እዚህ ጋር ያለው ኪሳችሁ ላይ ያለው ብር ይሄ ምልክት አለው። በ1997 ዓመተ ምህረት እንደ ተጨማሪ የደህንነት መጠበቂያ ተደርጎ የተጨመረ ነው። ሌላው አንዳንድ ብር ሳንቲሞች ወደ ብሮቹ ወደ ሳንቲም እንዲቀየሩ ከሞላ ጎደል አሁን 1 ብር በብር ደረጃ ከገበያ እየወጣ ነው። ሳንቲሞች ናቸው አሁን ላይ ያሉት። እንግዲህ ጠቅለል ብሎ ሲታይ የገንዘብ ህትመት በኢትዮጵያ በ1906፣ በ1937፣ በ1969፣ በ1990 እና በ2012 ምን እንደሚመስል እዚህ የምታዩት ነው። ከሞላ ጎደል የ500 በ1906 እና በ1937 የብር ኖት የነበረ ነው። በዛ ጊዜ የወረቀት ብሮች ላይ ብዙ እምነት ስላልነበረ በማህበረሰቡ፣ ቀደም ብዬ እንደገለጽኩላችሁ በሌሎች ብሮች ላይ የማተኮር ስለነበረ በብዛት ተቀባይነት አልነበረም። በኋላ ከ1937 በኋላ ነው የወረቀት የብር ኖቶች በህብረተሰቡ ውስጥ ከፍተኛ አመኔታ እያገኙ የሄዱት። የ200 የብር ኖት እስካሁን ባለው የኢትዮጵያ የብር ህትመት ታሪክ አልታተመም። አሁን ለመጀመሪያ ጊዜ በዚህ ዓመት ነው ያሳተምነው። አዲስ የብር ኖት እና ትልቁ የብር ኖታችን ይሆናል ማለት ነው። የ100 ብር ኖት በሁሉም ዓመታት ነበረ። የ50 ብርም በሁሉም ዓመታት ነበረ። የ20 ብር የብር ኖት በሁለቱ በ1906 እና በ1937 ነው የነበረው። ከዛ በኋላ ከደርግ ጊዜ ጀምሮ የ20 ብር ኖት አልነበረም። የ10 ብር ኖት በሁሉም ዘመናት ነበረ። የ5 ብር እንደዚሁ። የ5 ብር በዚህ በእኛ ድጋሚ አላሳተምነውም። ነገር ግን አሁን ስራ ላይ ያለው የ5 ብር ኖት ህጋዊ ሆኖ ይቀጥላል። ባናሳትመውም እንደ አዲስ አሁን ያለው እጃችን ላይ ያለው የ5 ብር ኖት ህጋዊ ሆኖ ይቀጥላል። ነገር ግን በሂደት በተወሰኑ ዓመታት ውስጥ 5 ብርን ሳንቲም የማድረግ ሀሳብ ነው ያለን። እስከዛው ድረስ ግን አሁን ስራ ላይ ይውላል ማለት ነው። ባለ 1 ብር እንደዚሁ አንዳንድ ዓመታት አለ፣ አንዳንድ ዓመታት እንደሌለ እናያለን ማለት ነው። ተጠቃሎ ሲታይ ይሄ ነው። አሁን በስራ ላይ ያለውን፣ በዝውውር ላይ ያለውን ገንዘብ መቀየር ለምን አስፈለገ የሚለውን ምክንያቶቹን ነው ማነሳ። ምክንያቶቹ ከሞላ ጎደል ኢኮኖሚያዊ ምክንያቶች ናቸው አብዛኛዎቹ። የመጀመሪያው ያው እንደምታውቁት በእኛ ሀገር ኢኮኖሚ የጥሬ ገንዘብ ወይም የ cash ኢኮኖሚ ያለበት፣ ግብይቱ በጥሬ ገንዘብ የሚካሄድበት አገር ነው። የዲጂታል የክፍያ ስርዓቶች ብዙ ርቀት ስላልሄዱ አብዛኛው ማህበረሰባችን በጥሬ ገንዘብ አማካኝነት ነው ግብይት የሚያደርገው። በዚህ ምክንያት ብዙ ጥሬ ገንዘብ ከባንክ ውጭ ይገኛል ማለት ነው።
ሁለተኛው በቅርብ ጊዜ ከ200 ሺህ ከ300 ሺህ በላይ በቀን ገንዘብ መውጣት የለበትም የሚለው መመሪያ እስከሚወጣ ድረስ ማንኛውም ሰው ገንዘብ ያለው ከባንክ 10 ሚሊዮን 20 ሚሊዮን ማውጣት የሚከለክል ሕግ አልነበረም። በዚህ ምክንያት ማንም ሰው የሚፈልገውን ገንዘብ በሚፈልገው ጊዜ በሚፈልገው መጠን የሚያወጣበት ሁኔታ ስለነበረ ይሄም ለበርካታ ገንዘብ ከባንክ ውጭ ለመንቀሳቀስ ተጨማሪ ምክንያት ሆኗል። ስለዚህ እነዚህ ሁለቱ ተደማምረው ሲታዩ እነዚህ ከባንክ ውጭ የሆነው በርከት ያለው ገንዘብ ለሕገ ወጥ ተግባራት ሲውል በብዛት ይታያል። በተለይም የሙስና ወንጀል እና ኮንትሮባንድ እንዲስፋፋ በዚህ ከባንክ ውጭ ባለው ገንዘብ ላይ ከፍተኛ እገዛ አድርጓል። ስለሆነም ከዚህ በፊት የወጡ መመሪያዎች እንዳሉ ሆነው ይህንኑ ብር ወደ ባንክ ስርዓቱ በአዲስ ብር በመቀየር ወደ ባንክ ስርዓቱ እንዲገባ በማድረግ እነዚህን ችግሮች መቀነስ የሚቻልበት እድል አለ የሚል የመጀመሪያው ነው። ሁለተኛው ቀደም ብዬ እንዳነሳሁት በባንኮች ቀደም ብዬ ባነሳኋቸው ምክንያቶች በርካታ ገንዘብ ከባንክ ውጭ ስለሚሆን የጥሬ ገንዘብ እጥረት ባንኮች ላይ የማጋጠም እድሉ ሰፊ ነው። ብዙ ጊዜ ባለፉት ዓመታት ብዙ ጊዜ አይተነዋል። ብቸኛ ምክንያት ባይሆንም ተደራቢ ወይም ሌላ ምክንያት ወይም አንደኛው ምክንያት ሊሆን ይችላል ከባንኮች ውጭ ያለው ገንዘብ በብዛት በዛ አካባቢ መገኘቱ። ሶስተኛው ይሄ ገንዘብ አሁን በኪሳችን ላይ ያለው፣ በእጃችን ላይ ያለው፣ በዝውውር ላይ ያለው የቆዩ የደህንነት መጠበቂያ features ወይም ምልክቶች ናቸው ያሉት። አሁን ዘመኑ የሚጠይቀውን የደህንነት መጠበቂያ ምልክት ያለባቸው አይደሉም። ይሄ በመሆኑ ምክንያት የሐሰተኛ ብር ህትመትና ብርን ኮፒ የማድረግ እንቅስቃሴዎች እያየን እንገኛለን። ስለዚህ ከዚህ አኳያ በተሻሻሉ የደህንነት መጠበቂያ ምልክቶች ያለንን ብር በዛ ደረጃ ማሳተም ተገቢ ሆኖ ካየናቸው ምክንያቶች አንዱ ነው። ሌላው ለገቢ አሰባሰብ አመቺ ሁኔታ ይፈጥራል የሚል እምነት ነው ያለን። ሰዎች ገንዘባቸውን ከባንክ ውጭ ካደረጉት የገቢ ተቋማት ወይ መስሪያ ቤቶች የትክክለኛውን የዛ ሰው የዛ company ገቢ ማወቅ ስለማይችሉ አነስተኛ ገቢ የሚከፍሉበት ወይም አንዳንዶቹ እስከነጭራሽም የማይከፍሉበት ሁኔታ እየተፈጠረ እያየን ስለሆነ ከዚህ አኳያ ይህንን ከኢኮኖሚ ውጭ ማን ነው ከባንኮች ውጭ ያለውን ገንዘብ በዚህ መልኩ ብርን በመቀየር አይነት ወደ ባንኮች እንዲገባ በማድረግና ከዛ በኋላ ያሉትን መመሪያዎች ተግባራዊ ካደረግን ለገቢ አሰባሰብም የተሻለ ምቹ ሁኔታ ይፈጥራል የሚል እምነት ነው ያለው። ሌላው የትላልቅ ገንዘቦች እኛ ጋር የሉም። ያው እንደምታውቁት የ100 ብር ገንዘብ ነው እስካሁን ያለን ላለፉት 23 ዓመታት። ከዛም በፊት በደርግ ጊዜም እንደዚሁ ለ21 ዓመታት የቆየው የትክክለኛው ማን ነው ትልቁ ገንዘብ 100 ብር ነው። አሁን የ200 ብር ትልቅ ገንዘብ እንዲታተም ማድረግ ህብረተሰቡ በተለያዩ የብር ኖቶችን የተለያየ መጠን ያላቸው እንዲጠቀም ማድረጉ ለአጠቃቀም የተሻለ አገልግሎት ይሰጣል። ለህትመት ወጪንም በመቀነስ ረገድ የራሱን ሚና ይጫወታል የሚል እምነት ነው ያለን። ሌላው የጥሬ ገንዘብ አጠቃቀምን ቀደም ብዬ እንዳልኩት ይቀንሳል። ይህን ብር በመቀየር ረገድና ሌሎች መመሪያዎችን ተግባራዊ በማድረግ እና ህብረተሰቡ ወደ ዲጂታል የ payment ስርዓቶች ቀስ በቀስ እንዲሸጋገር ለማድረግ እና ብዙም ገንዘብ ወደ ባንክ የመግባት እድሉን ስለሚያሰፋ ይሄም ሌላው ምክንያት ነው። የመጨረሻው ቀደም ብዬ እንዳነሳላችሁ የኮንትሮባንድ የህገ ወጦች እድል የፈጠረ ሁኔታ በዚህ በተለይ ከባንክ ውጭ ያለውን ገንዘብ በተመለከተ ይሄ ሁኔታ እገዛ በማድረጉ ምክንያት አሁን ይህን አዲስ ብር ስንቀይር የእነዚህ የህገ ወጦችን ጉልበት የማዳከም ስራ መሰራት አለበት። ይህንን በኋላ በዝርዝር ብሩ ሲቀየር ምን መደረግ አለበት የሚወሰዱ እርምጃዎች ላይ ስንነጋገር በዝርዝር የምናየው ነው። በአጠቃላይ እነዚህ ናቸው ምክንያቶቹ። የእነዚህን ምክንያቶች ታሳቢ ተደርጎ ከክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ከተነጋገርን በኋላ እነዚህ በቂ ምክንያቶች ስላሉ ብሩ አሁን በዝውውር ላይ ያለው ብር መቀየር እንዳለበት ስምምነት ተደርሶ በዛው መሰረት መመሪያ ተሰጥቶን ወደ ህትመቱ የሄድነው በእነዚህ ምክንያቶች ነው። አዳዲሶቹ ብሮች ምን ይመስላሉ የሚለውን አሁን የታተሙትን ነው ማስተዋወቃችሁ። ቀጥሎ የአራት ብሮችን ነው በአዲስ መልክ የታተሙት። እነዚህ ብሮች አሁን በዝውውር ላይ ወይ በኪሳችሁ ላይ ካሉ ብሮች በቀለም የተለዩ ናቸው። በ security feature ከሞላ ጎደል የተለዩ ናቸው። በምስሎቻቸው የተለዩ ናቸው እና ሙሉ በሙሉ የብር መቀየር በሚባል ደረጃ ነው የተካሄደው። እነዚህን ብሮች ሲቀየሩ በቀለማቸው አራቱም ብሮች አሁን ኪሳችሁ ላይ ካሉ ብሮች ፍጹም የተለዩ ናቸው። ህብረተሰቡ እንዳይደናገር፣ የድሮዎቹን ብሮች፣ አሮጌዎቹን ብሮችና አዲሶቹን ብሮች እንዳይደናገር ከአሁኖቹ ስራ ላይ ካሉት ብሮች ጋር ስናስተያያቸው በጣም የተለዩ ናቸው። አንደኛው ይሄ ነው። ሁለተኛው አራቱም ብሮች እርስ በርሳቸው ደግሞ የተለዩ ናቸው። የባለ 200 ብር ከ100 ብር ፍጹም የተለየ ነው። በ color ም በሌላም የ100 ብር ከ50 ብር፣ የ50 ብር ከ10 ብር በ color ደረጃ በቀላሉ ሊለዩ የሚችሉ እና የተለዩ ናቸው። ይሄ ለህብረተሰቡ ለገንዘቡ አጠቃቀም ምቹ ሁኔታ ይፈጥራል በሚል ታሳቢ ነው። እነዚህ አራቱ የታተሙ የብር ኖቶች አራት ናቸው። ባለ 200 ብር ትልቁ፣ ባለ 100 ብር፣ ባለ 50 ብር እና ባለ 10 ብር ናቸው። መሪ ቃል ይሄ የለውም። የቀለሙ የ200 ብር ሐምራዊ ነው። የ100 ብር ውሃ ሰማያዊ ነው። 50 ብር ቀይ ብርቱካናማ ነው። 10ሩ ብር ወደ አረንጓዴ የተጠጋ ነው። የብሮቹ ስፋት ስታንዳርድ ስላለው በስታንዳርዱ መሰረት የታተሙ ናቸው። የ5 ብር ኖት በአዲስ መልክ አሁን አላሳተምነውም፣ ግን አሁን ያለው የ5 ብር ኖት ስራ ላይ ይቆያል። ቀስ በቀስ ቀደም ብዬ እንዳነሳሁላችሁ ወደ ሳንቲም የሚቀየር ይሆናል። አዲሱ ባለ 200 ብር ኖት ይሄ ነው። መልኩ እንደምታዩት ነው። ቀለሙ በጣም የሚያምር ቀለም ነው ያለው። እኛ ብቻ ሳልሆን የአታሚ ድርጅቶችን በጣም ያደነቁት የብር color ነው። በተቻለ መጠን የብሮቹን ቀለም ለመወሰን በእኛ በኩል ብዙ ጥረት አድርገናል። የተለያዩ ሀገራትንም ብሮች ለማየት ከ20 በላይ ሀገራት፣ ከዛ ውስጥ ለእኛና በአጠቃላይ ከኛ ሁኔታ አኳያ የትኛው ይሻላል የሚለውን ይሄ የ200 ብር ኖት ይህን ይመስላል ቀለሙ። ምስሎቹ ምንድን ናቸው የሚለውን መጀመሪያ እናያለን። ከደህንነት መጠበቂያ ምልክቶች በፊት የመጀመሪያው እና አዲስ ነገር፣ ብሩም አዲስ ነው፣ የኢትዮጵያ ካርታ አለ። ሁለተኛው እርግብ ነው ያለው። እርግብ ኢትዮጵያ አሁን ካለችበት ሁኔታ አንጻር እርግብ ያው እንደሚታወቀው የሰላም ምልክት ነው። ይሄ ብር የሰላም ምልክት ሆኖ እንዲያገለግል እርግብን በምልክትነት ተወስዷል። ከጀርባው ዋልያ ibex ይታያል። የቱሪዝም ሀብታችንን ከማበልጸግ አኳያና ይሄም እንስሳ በእኛ በ endemic በእኛ ብቻ የሚገኝ ብርቅዬ እንስሳ እንደመሆኑ መጠን ይሄው ከጀርባ በኩል እንዲሆን ተደርጓል። የደህንነት መጠበቂያ ምልክቶችን በተመለከተ ይሄ ብር በጣም ትልቅ ብር ስለሆነ በአጠቃላይ በሌሎችም ብሮች ላይ አሁን ዘመኑ የሚጠይቁትን የደህንነት መጠበቂያ security feature እንዲያካትት ተደርጎ ነው የታተመው። በዚሁ መሰረት እዚህ ተራ ቁጥሩ ላይ አንዳንዱን ለማሳየት ሞክረናል። የመጀመሪያው የተከታታይ ቁጥሮች የሚመለከተው ቁጥር አለ። ሁለተኛ ማየት ለተሳናቸው ወንድሞቻችንና እህቶቻችን እነዚህ አዳዲስ የታተሙ ብሮች በቀላሉ እንዲታዩ ተደርገው ነው የተሰሩት። Feature ኡ የተቆራረጠ አይደለም። በማሽን ሲታይ ሙሉ ነው። በአይን ብቻ ነው እንዲህ የተቆራረጠ የሚመስለው እና ይሄ የመጨረሻው ሌላው የብር የደህንነት መጠበቂያ ምልክት ነው ማለት ነው ይሄኛው። ስለዚህ 200 ብሩ ላይ ካሉት የ security feature ኦች ውስጥ ይሄኛው አንደኛው ነው የመጨረሻው። ሁለተኛው ይሄ ነው። ሌሎቹ እዚህ የተጠቀሱት ይሄኛው ቅድም ያልኩት የፍሎረንስ ያልኩት መብራት ሲበራበት ለየት ያለ መብራት አለ፣ ወደ ቢጫ ይቀየራል። ይሄ አንበሳው እዚህ ጋር watermark ይባላል። ይሄ 6 ቁጥር። ይችኛዋ እርግቧ በምስል እዚህ ጋር አለች። በደንብ አትታይም ብሩን ስታዩት። በአሁኑም ብር ላይ ለምሳሌ እዚህ ጋር 100 ብር ላይ ከሆነ የሚያርስ ገበሬ ምስሉ የሚያርስ ገበሬ ከሆነ watermark ኡ እዚህ ጋር አለ። ስለዚህ watermark ሁልጊዜ የምስሉ ኮፒ እዚህ ጋር አለ። ስለዚህ ይሄ እርግብ እዚህ ጋር አለ። የዚህ 200 ብር ላይ ማይታይ በአይናችን የተጻፈ ሌላ 200 ብር አለ የሚል ጽሁፍ አለው። አይታይም። ይሄ እዚህ ኢትዮጵያ ካርታ ላይ ጎርበጥ የሚል በእጃችን ስንነካው ብቻ የሚታወቅ የተወሰነ ምልክት አለው። እዚህ ቅድም ረቂቅ ጽሁፎች አሉ ያልኳችሁ ከዚህ ጀምሮ ይሄ የኢትዮጵያ ብሔራዊ ባንክ የሚለው በአማርኛና በእንግሊዘኛ እዚህ ውስጥ በማሽን ብቻ የሚነበብ በጣም ብዙ ጽሁፍ አለ። እነዚህ ናቸው የ security feature ኦቹ። ስለዚህ 200 ይህን ይመስላል ማለት ነው። ሌላው የ100 ብር ኖት ነው። የ100 ብር ኖት ያው color ኡ እንደምታዩት ይሄም በጣም የሚያምር ነው። ከፊት ለፊት ያለው ምስል የ100 ብሩ እንደምታዩት የኢትዮጵያ ካርታ አለ፣ የፋሲል ግንብ አለ፣ የአክሱም ሐውልት አለ። ከጀርባው የሶፍ ዑመር ዋሻና የሀረር ግንብ፣ እነዚህ አዲስ የተጨመሩ ናቸው። በዚህ 100 ብር ላይ የደህንነት መጠበቂያዎቹ ከሞላ ጎደል ከአንዱ በስተቀር spark ብቻ ነው 200 ብር ላይ ያለው። ሌሎቹ 200 ብር ላይ ያሉት የደህንነት መጠበቂያ ምልክቶች 100 ብር ላይ ያሉ ማለት ነው። እንግዲህ ከሞላ ጎደል እዚህ 100 ብር ላይ ለማሳየት የተሞከረው ከታሪክ ጋር የተያያዘውን የኢትዮጵያን ታሪክ በብር ላይ ማስቀመጥ ሁሉንም አንችልም፣ ግን አመላካች የሆኑ ነገሮችን በፊት ገጹም ላይ በብሩ የኋላ ገጽም ላይ ከታሪክ ጋር የተያያዙ ጉዳዮችን እዚህ ብናመላክት የተሻለ ይሆናል በሚል የተቀመጡ ምስሎች ናቸው ማለት ነው 100 ብር ላይ። ሌላው ባለ 50 ብር ነው። ባለ 50 ብር ተመሳሳይ ነው የ security feature ኡ። Spark የሚባለው ብቻ 200 ብር ላይ ያለው ነው የሌለው። ሌሎቹ ከሞላ ጎደል አንድ አይነት ናቸው። ምስሎቹን በተመለከተ የሚያርስ ትራክተር አለ፣ የኢትዮጵያ ካርታ አለ። እንደዚሁ ደግሞ ከጀርባው ኢንዱስትሪ አለ። የ50 ብር ኖት ከሞላ ጎደል ኢኮኖሚውን በተመለከተ እንዲያሳይ ተደርጎ ነው በአብዛኛው ምስሎቹ የተመረጡት። የፊት ለፊት ገጽታው ላይ የግብርና ሴክተሩን፣ የኋላ ገጹ ላይ ደግሞ የኢንዱስትሪን በሚያሳይ በተወሰነ መልኩ እነዚህን ሁለት ሴክተሮች በሚያሳይ መልክ እንዲሆን ነው የተቀመጠው። የመጨረሻው የ10 ብር ነው። ያው እንደምታዩት 10 ብሩ ላይ አረንጓዴ ጋር የተጠጋጋ ነው። የፊት ገጹ ላይ የኢትዮጵያ ካርታ ሁሉም ላይ አለ። ያው ቀደም ብላችሁ እንዳያችሁት። ሌላ ቡና የሚለቅም ገበሬ አለ። ይሄ በጣም ወሳኝ ስለሆነ ቡና ለሀገራችን ካለው ኢኮኖሚያዊ ፋይዳ እና የቡናም መገኛ ሀገር እንደመሆናችን መጠን ይሄ እንዲካተት ተደርጓል። ሌላው አዲስ የተካተተ የግመል የአርብቶ አደሩን የኑሮ ሁኔታና የኑሮ መሰረት ጋር የተያያዘ ምስል እዚህ ብናስቀምጥ የተሻለ ይሆናል በሚል የተካተተ ነው። የኋላ ገጹ ላይ ሰዎች እጃቸውን ያነባበሩ ሰዎች ይታያሉ፣ ወንድና ሴት። ይሄ የመተባበርን ምልክት እንዲያሳይ እነዚህ ምልክቶች ምስሎች እንዲካተቱ ተደርጓል። ያው እንደምታዩት ምስላቸው ሰዎች ክሌም እንዳያደርጉ ተደርጎ ነው እዚህ የተቀመጠው። በአጠቃላይ እነዚህ አራቱ የብር ኖቶች በቀለም፣ በምስል እና በደህንነት መጠበቂያ ይሄንን ነው የሚመስለው። ይሄ ከሆነ ከሞላ ጎደል አጠር አጠር አድርጌ በገንዘቦቹ ላይ የተደረጉ ለውጦች ምንድን ናቸው፣ በቀለም፣ በደህንነት መጠበቂያ፣ በምስል የሚለውን ለማሳየት ነው። የ200 ብር ላይ የቀለም ማለው የቀለም ለውጥ አዲስ ስለሆነ ድሮም ስላልነበረን አዲስ ነው የተፈጠረው። 100 ብር ላይ ከአረንጓዴ ወደ ውሃ ሰማያዊ ነው የሄደው። 50 ብር ላይ ከደማቅ ቢጫ ወደ ቀይ ብርቱካናማ ቀለም ነው የሄደው። 10 ብሩ ከቀይ ቡናማ ወደ አረንጓዴ ቀለም ነው። እነዚህ ቀለሞች ብሮቹ በቀላሉ በህብረተሰቡ በኩል እንዲለዩ ለማድረግ ነው በቀለም ረገድ ጥረት የተደረገው። የተጨመሩ የተቀነሱ ምስሎች ምንድን ናቸው? አሁን ኪሳችን ላይ ካለው ብር የተጨመሩና የተቀነሱ ነገሮች ደግሞ ምንድን ናቸው የሚለው ነገር፣ የ200 ብር ላይ አዲስ ስለሆነ የተቀነሰ ነገር የለም። 100 ብር ላይ የሚያርስ ገበሬና የተመራማሪ ምስል ተቀንሷል። ይህንን ያው ቅድም ባያችሁት በትራክተር ተክተነዋል። የሚያርሰውን ገበሬ ትንሽ የሚያርሰው ገበሬ ለብዙ ዘመን በብራችን ላይ ስለቆየ አሁን ወደ ዘመናዊ ግብርና ለመሸጋገር በአርሶ አደሩም አካባቢ ይህንን እንትን ለመፍጠር ወደዛም ሽግግራችን እንደሆነ ለማሳየት በትራክተር ቢሆን ይሻላል በሚል ነው። የ50 ብሩ ላይ የሚያርሰው ገበሬ እንደዚሁ እንዲቀር ተደርጓል። 10 ብር ላይ ጎጆ ቤትና የሴት ስፌት የምትሰፋዋ ሴት እንዲቀነሱ ተደርጓል። ጎጆ ቤት ለስንት ዓመት ከኛ ጋር ይቆያል፣ ከዚህ በኋላ በሌሎች ነገሮች anticipate ብናደርግ ብናይ ይሻላል በሚል የተቀነሱ ናቸው። የተጨመሩ ምስሎች የ200 ብር አዲስ ስለሆነ የተጨመሩ ላንለው እንችላለን። በአዲስ ስለሆነ የታተመው የእርግብ ምስልና ዋሊያ አይቤክስ ናቸው። በ100 ብር ላይ የተጨመረው የሶፍ ዑመር ዋሻና የሀረር ግንብ፣ የ50 ብር ላይ የሚያርስ ትራክተርና ኢንዱስትሪ፣ 10 ብር ላይ ግመል፣ ቡና የሚለቅም ገበሬ፣ አንድነትንና ትብብርን የሚያንጸባርቁ በጋራ የተሰባሰቡ ሰዎች ምስል እነዚህ ናቸው። በደህንነት መጠበቂያዎች ላይ በተመለከተ በ200 ብር፣ በ100ና በ50፣ በ10 ብር ላይ የተጨመሩና የተቀነሱትን ስናያቸው፣ የተቀነሱትን የደህንነት መጠበቂያዎች ስናያቸው የቀጭን ክርና የወፍራም ብራ፣ ቀጭን ክር አለች አሁን ኪሳችን ላይ ካለው ብር ላይ እሷ የለችም። አሁን በሌላ የተሻለ የደህንነት መጠበቂያ ስለተተካ፣ ሌላ ወፍራም ብራማ ይሄ holographic lid with primer እንለዋለን። ይሄ የተለጠፈ የሚመስለው ብዙን ጊዜ ጥቅም ላይ ሲውል አይታችሁት ከሆነ ይነሳል። ይሄ እነሱ ሁለቱ ቀርተዋል። የጨመርናቸው ምልክቶች በጣም የተሻሻሉ ዘመናዊ ለብሮቹ ደህንነት አሁን ዘመኑ ከሚጠይቀው አኳያም አስፈላጊ ናቸው ያልናቸውን በ200 ብር ላይ ቀደም ብዬ እንዳልኩት spark ቀለም እና rolling star፣ በ100 ብር ላይ rolling star፣ በ50 ብር ላይ rolling star እና በ10 ብር ላይ star chrome እነዚህ ናቸው። በሌላ መልክ ማየት ለተሳናቸው በጣም በጣም በቀላሉ ሊለዩቸው በሚችሉ መልኩ እንዲካተቱ ተደርገዋል ማለት ነው። እንዲያው ለማነጻጸር ያህል ለማጠቃለል የደርግ፣ የኢህአዴግና የብልጽግና ብሮችን በተመለከተ ነው እዚህ ጋር የምናያቸው። በደርግ ጊዜ የነበረው የ100 ብር፣ በኢህአዴግ ጊዜና በብልጽግና ጊዜ የነበሩትን 100 ብሮች በዚህ መልክ በቀለምም በእንትንም በሌሎች feature ኦች በምስላቸው ማየት ይቻላል። ባለ 50 ብሮች እነዚህ ናቸው። በሶስቱ ጊዜ የታተሙት የደርግ፣ በኢህአዴግና በብልጽግና ማለት ነው። አይታችሁ ከሆነ ቀለማቸው በጣም የተለዩ ናቸው። በሶስቱም ጊዜ የታተሙት ምስላቸውም የተለዩ ናቸው። የ security feature ኣቸውም በአብዛኛው የተለዩ ናቸው። የ10 ብር በደርግ፣ በኢህአዴግ፣ በብልጽግና ያሉት completely የተለዩ ናቸው። በዚህ መልክ ለማጠቃለል የቀረበ ነው። ይሄ የ200 የሚነጻጸር አይደለም። የመጀመሪያ ጊዜ የታተመ ስለሆነ የ200 ብር ኖት ይሄን ይመስላል ማለት ነው። የገንዘቡ ሲታተም በአጠቃላይ ታሳቢ ያደረግናቸው ምንድን ናቸው የሚለውን ከሞላ ጎደል እያነሳኋቸው ነው የመጣው። ብዙ ጊዜ አልወስድም። የመጀመሪያው ቀደም ብዬ እንዳልኩት ለገንዘቡ መቀየር አስፈላጊ ነው ካልናቸው ምክንያቶች አንዱ የሀሰተኛ ብር ህትመት በኢኮኖሚ ውስጥ እየታየ በመምጣቱ የመጀመሪያው ነገር የተሻለ የደህንነት መጠበቂያ እንዲኖራቸው ብሮቹ ለማድረግ ጥረት ተደርጓል። ሁለተኛ ገንዘቦቹ ለአጠቃቀም ምቹ፣ ለመለየት ምቹ፣ ለአርሶ አደሮችም ለአርብቶ አደሮችም በቀላሉ ለመለየት እንዲያስችል ተደርገዋል። በተለያየ ቀለም እንዲኖራቸው ተደርጎ የምስሎቹ ምርጫ በ200 ብር፣ በ100 ብር፣ በ50 ብር እና በ10 ብር ያሉት፣ በተለይ በ200 ብር ያለው ሰላምን የሚያመለክት ነው። በ10 ብሩ እጃቸውን አነባብረው የቆሙ ሰዎችን ያየን እንደሆነ አንድነትን የሚያሳይ ነው። የ100 ብር ላይ ከሞላ ጎደል ታሪክን የሚያሳዩ ናቸው። የአክሱም ሐውልት፣ የአጼ ፋሲል፣ የሀረር ግንብና የሶፍ ዑመር ዋሻ ከታሪክ ጋር የሚያያዝ ገጽታ ያላቸው ናቸው። የ50ው ብር የሚያርስ ትራክተርና የኢንዱስትሪ ስላለበት ከሞላ ጎደል ኢኮኖሚው ጋር የተያያዘ ምልክት አላቸው። ስለዚህ በተወሰነ መልኩ የምናስቀምጣቸው ምስሎች በብሮቹ ላይ ትርጉም ያላቸው እንዲሆኑ፣ ለህብረተሰቡም እነዚህን ትርጉሞች እንዲረዳቸው ለማድረግ ጥረት ተደርጓል። አሁን በዝውውር ላይ ያለውን ገንዘብ የሚተካ በቂ ገንዘብ እስከ መጠባበቂያው ድረስ እንዲታተም ጥረት ተደርጓል። ያከናወናቸውን ስራዎች በተመለከተ አብዛኛው ህትመት ወደ አገር ቤት ውስጥ ገብቷል። ያው ይሄ ስራ ብዙዎቻችሁ እንደምታውቁት ሚስጥራዊ ስራ ስለነበረ ባለፉት ጥቂት ወራት በሚስጥር ይዘነው ስንሰራ የቆየነው ስራ ነው። አብዛኛው ህትመት ወደ ሀገራችን ገብቷል። በብሔራዊ ባንክ vault ኦች ውስጥ ይገኛል። ገንዘቡን ለማሰራጨት የሚያስፈልግ ቅድመ ዝግጅት እቅድ በሙሉ ተጠናቋል። ዛሬ ላይ launch እስኪደረግ ድረስ ነው የምንጠብቀው። የሚያስፈልጉ መመሪያዎች፣ የስራ ስምሪቶች እና ሌሎች እና በብሩ መለወጥ ሂደት ውስጥ የሚያስፈልግን ዝርዝር መመሪያና የብር የመቀየሪያ የተለያዩ መመሪያዎች አሉ። እነሱም በሙሉ ጨርሰናል። የገንዘብ ለውጡን የሚከታተሉ የአስፈጻሚና የፈጻሚ አካላትን የስራ መመሪያ አዘጋጅተናል። ያው ዛሬ launch ከተደረገ በኋላ የቀሩንን ስራዎች መመሪያዎችን አዘጋጅተናል። ከዛሬ ጀምሮ እነዚህን አካላት ዝግጁ እናደርጋለን ማለት ነው። አሮጌ ብር በአዲስ ሲቀየር አሮጌ ብር በፍጥነት ተሰብስቦ ወደ issue account ኦች ከዛም ወደ ኢትዮጵያ ብሔራዊ ባንክ መምጣት አለበት። ጎን ለጎን ይህንን መስራት የሚያስችል የቅድመ ዝግጅት ስራ ሰርተናል። በአዲስ አበባ ውስጥ ለዚህ የሚሆን ቦታ አዘጋጅተናል። ሁለቱን አዲስ እየተቀየረ አሮጌውን የመሰብሰብ ደግሞ በተጓዳኝ የምንሰራው ስራ ነው። ሌላው ይሄ ብር ስንቀይር በጣም በጥንቃቄ ማየት ያለብን ጉዳዮች አሉ። አንደኛው ቀደም ብዬ እንዳልኩት ከባንክ ውጭ ያለ በጣም ከፍተኛ ገንዘብ በኢኮኖሚ ውስጥ ስለሚዘዋወር በእኛ ሀገር ብቻ ሳይሆን በጎረቤት ሀገራትም ጭምር ሳይቀር ከፍተኛ ገንዘብ አለ። ስለዚህ በዚህ ምክንያት በጎረቤት ሀገራት ያለው ገንዘብ ወደ ኢትዮጵያ እንዳይገባ የተጠናከረ ጥበቃ ማድረግ ያስፈልጋል። ይህንን ማድረግ ካልቻል እዛ ያለው የህገወጥ ስራ ላይ የተሰማራን ኃይል እና ኮንትሮባንዲስት ማዳከም የሚለውን የብሩን መቀየር ዓላማ ላናሳካ እንችላለን ማለት ነው። ስለዚህ ይሄ አንዱ ትልቁ መሰረታዊ ጉዳይ ነው። በሌላ መልክ የብሩ በዚህ በኢትዮጵያ ውስጥ በምንቀይርበት ጊዜ የከፍተኛ ብር ያላቸው ሰዎች በተለይ ከ100,000 ብር በላይ ካላቸው በአንድ ወር ጊዜ ውስጥ እንዲቀይሩት፣ አጠቃላይ የመቀየሪያ ጊዜው 3 ወር ነው። በጣም ከፍተኛ ገንዘብ ያላቸው ከ100,000 ብር በላይ ያላቸው ግን በአንድ ወር ውስጥ ወደ ባንክ አምጥተው እንዲቀይሩ ይደረጋል። ከዛ በላይ ያለው ከዛ በታች ያለ ገንዘብ እስከ 3 ወር ውስጥ ባለው ጊዜ በተለይ በገጠሩ አካባቢ ሰፊ ጊዜ መስጠት ስለሚያስፈልግና በኢኮኖሚው ውስጥ ያለው ገንዘብም ከፍተኛ ስለሆነ በተነጻጻሪ ሰፋ ያለ ጊዜ መስጠት ስለሚያስፈልግ ይሄው በዝርዝር መመሪያችን ላይ ተመላክቷል። በሌላ መልክ ብዙ ብር ያለው በቤቱ በተለያየ ምክንያት ካዝና ያስቀመጠ በተለያየ ሰዎች ብር መቀየር እንዳይችል ከ10,000 ብር እስከ 10,000 ብር ድረስ ማንኛውም ሰው ባንክ ሄዶ ብር እስከ 10,000 ብር ይዞ ከሄደ ይቀየርለታል ወዲያው። ከ10,000 ብር በላይ ከሆነ account እንዲከፍት ይደረጋል። ያ የሚቀይረው ሰውዬ እና በ account ኡ ላይ deposit ይደረግለታል። ከዛ በኋላ ማውጣት ከፈለገ ቀደም ብለን ያወጣናቸው መመሪያዎች ስላሉ በዛ መሰረት ይስተናገዳል ማለት ነው። ይህንን የምናደርገው ለምንድን ነው? 10 ሚሊዮን ብር ያለው ሰው ካለ በተለያዩ ሰዎች ሄዳችሁ ቀይሩልን እንዳይል የሚመጣው ሰው በራሱ ስም account ከፍቶ ያ ገንዘብ እንዲገባ ነው የምናደርገው። ያ ሰውዬ የላከው ሰውዬ ያን ገንዘብ ያገኘው አላገኘው ሌላ ጉዳይ ነው። በተቻለ መጠን ግን ይህን discourage ለማድረግ እና ላለማበረታታት የሰዎች የራሳቸውን ብር ራሳቸው መቀየር አለባቸው። Account ያላቸው በ account ኣቸው ላይ deposit ይደረጋል። Account የሌላቸው ግን ከ10,000 ብር በላይ ከሆነ አዲስ account ከፍተው፣ ሂሳብ ከፍተው በዛ ላይ deposit እንዲደረግ ይደረጋል። ይሄ በየራሳቸው ስም፣ ብሩን ይዞት በመጣው ሰው ስም deposit የሚደረግ ይሆናል ማለት ነው። ሌላው የአሮጌውና አዲሱ ገንዘብ በሚጓጓዝበትና በሚከማችበት ቦታ አንዳንድ ወንጀሎች እንዳይፈጸሙ ያው የጸጥታና የደህንነት አካላት ለዚህ ዝግጅት አድርገዋል። ከመከላከያ፣ ከመረጃና ደህንነት፣ ከፌዴራል ፖሊስ የተወጣጣ የፌዴራል ኮማንድ ፖስት መቋቋም እንዳለበት፣ ይሄ ስራ ተጀምሮ እስኪጠናቀቅ የክልል መንግስታት የፌዴራሉን የሚመስል ክልላዊ ኮማንድ ፖስት የሚመለከታቸውን ተቋማት ያካተተ እንዲያቋቁሙ ይጠበቃል። ብሔራዊ ባንክ አስፈላጊውን የሰው ኃይል፣ ማቴሪያልና የትራንስፖርት በተቀናጀ መልኩ ያስተባብራል። እንደ አስፈላጊነቱ የመኪና እጥረት ካጋጠመ ከአንዳንድ ተቋማት፣ ከመከላከያ ከመሳሰሉት ትብብር የምንጠይቅ ይሆናል። ለዛም ይሆን በቂ የትራንስፖርት እንዲኖር የእቅድ ተዘጋጅቷል። በመጨረሻ ይሄ ገንዘብ አዲስ እንደመሆኑ መጠን ለማህበረሰቡ በማስገንዘብ ያስፈልጋል። የአዳዲሶቹ ብር ምን እንደሚመስሉ በተቀናጀ ሁኔታ የኮሚኒኬሽን ስራ እንሰራለን። የክልል መንግስታት ሚዲያዎች እና በክልል መንግስታት ያሉ የተለያዩ የአስተዳደር አካላት በዚህ ጉዳይ ላይ እንዲሳተፉ የክልል መንግስታት ኃላፊነት ወስደው መስራት አለባቸው። በእኛ በብሔራዊ ባንክ ይሄ ብሩ በሚቀየርባቸው issue account ኦች አሉን በመላ ሀገሪቱ። በዛ ውስጥ በቂ ትምህርትና ስልጠናዎችንም እንዳስፈላጊነቱ እንሰጣለን። በዚህ መልክ የብሩ መቀየር መርሃ ግብር በ3 ወር ውስጥ ይጠናቀቃል ብለን እናስባለን። በአጠቃላይ በብሩ ዙሪያ ላይ ያለው ይህን ይመስላል። በዚህ የብር ህትመት ሂደት ውስጥ ባለፉት ጥቂት ወራት ስንሰራ የቆየነው ስራ ነው። በዚህ ረገድ ይሄ የብር ህትመት ከሀሳቡ መጠንሰስ ጀምሮ እዚህ እስኪደርስ ድረስ ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ የከፍተኛ እገዛ፣ ድጋፍና አመራር ሰጥተውናል። በኢትዮጵያ ብሔራዊ ባንክ ስም ከፍተኛ ምስጋና ላቀርብ እፈልጋለሁ። ከዚህ በተጨማሪ ይህንን ስራ የሚያውቁት ጥቂት ሰዎች ስለነበሩ እነዚህን ጥቂት ሰዎች እዚሁ ማንሳት ብዙ ላያስፈልግ ይችላል። በተለይ ከቦርድ አባላት ሁሉም አስተዋጽኦ አድርገዋል። ግን ክቡር አምባሳደር ግርማ ብሩን በዚሁ አጋጣሚ ላመሰግን እወዳለሁ። ሁለት ሶስት ባልደረቦቼ ከኔ ጋር በቅርብ የሚሰሩ አሉ። ከእነሱ ውስጥ በተለይ አቶ አበበ ሰንበቴን ቀንም ሌትም በዚህ ጉዳይ ላይ፣ የስራውን መጠን እዚህ በዝርዝር መናገር ስለሚያስቸግር፣ በጣም አድካሚ ስራ ነው የነበረው። ብዙ የገንዘብ አታሚ ድርጅቶችን መጀመሪያ አካባቢ ለመጠየቅ ፈልገን የብሩ መጠን በጣም ከፍተኛ ስለሆነና አዲስ ምስል፣ አዲስ ዲዛይን፣ አዲስ የደህንነት መጠበቂያ ያላቸው ብሮች ስለሆኑ ከ2 ዓመት በላይ ይወስዳል። እናንተ በጠየቃችሁም በ6 ወርና እንደዚህ በመሳሰሉት ጊዜያት ልናደርስ አንችልም የሚል ብዙ ችግር ገጥሞን ነበር። በመሀል ላይም ህትመቱ ከተጀመረ በኋላ የኮቪድ ሁኔታ ተከስቶ የሚያትሙልን ድርጅቶች ሰራተኞች ከፋብሪካ ውጭ ስለሆኑብን ከታሰቡት ወራቶች በላይ የተወሰኑ ወራቶች ጨምረናል። ያም ሆኖ በዚህ ከክቡር ጠቅላይ ሚኒስትራችን ጋር በነበረን የቅርብ የስራ ክትትል እና እገዛ ስራውን እዚህ አድርሰናል።
ዛሬ ለ banking ኢንዱስትሪው ጥሩ ዜና ይመስለኛል። ምናልባት የተነሱ ነገሮች አንዳንድ ቀደም ብሎ የነበረ concern እየታረሙ የሄዱ አሉ። ግን የበለጠ አሁንም የባንክ ቅርንጫፍ ከዚህ በፊት ብር ስንቀይር ከነበረው እጅግ በጣም ጨምሯል። ባንኮች ወደ ህብረተሰቡ በጣም ቀርበዋል እና ምናልባት ከዚህ በፊት የሚደረጉ የብር ለውጦች ጋር የተቀራረበ ጊዜና አካሄድ መከተል ያለብን አልመሰለኝም። የተፈራውን የወንጀል ድርጊት ለመቀነስ እንዲቻል ጊዜው አጭር ቢሆን ጥሩ ነው የሚል ሀሳብ ነው ያለኝ። Further የ3 ወር የመቀየሪያ ጊዜ አሁንም ረጅም ነው። አንድ ወር ይበቃል የሚል ሀሳብ ነው ያለኝ። ትልቅ ገንዘብ ላላቸውም የአንድ ወር ጊዜ በቤታቸው እንዲያቆዩ የተሰጠው ጊዜ የበዛ ነው የሚል ነው ያለኝ። ምናልባት በ2 ሳምንት ውስጥ የሚቀይሩበት፣ ይሄ ምንድን ነው? ብሩ ወደ ኢኮኖሚው ሲሄድ ያ የህገ ወጡን ገንዘብ መልሶ በቤት ውስጥ ሊያከማቸው የሚችል እድል ስላለው ነው። ጊዜው ማጠሩ እጅግ በጣም አስፈላጊ ነው። ህገወጡን ለመከላከል ቢቻል አንድ ሳምንት፣ እጅግ ቢበዛ 2 ሳምንት ቢሆን መልካም ነው ባይ ነኝ። ትልቅ ገንዘብ የተባለውም ገደብ 100,000 ከሚሆን 50,000 ቢሆን ጥሩ ነው የሚል ሀሳብ አለኝ። በአካውንት መክፈት ግዴታ የሚሆንበትም 10,000 ከሚሆን 5,000 ቢሆን ጥሩ ነው የሚል ሀሳብ አለኝ። ቀነስ ቢል የበለጠ ገንዘብ ወደ ህጋዊነት እንዲመለስ ያግዛል። ያለ በዛችው ገንዘብ ብዙ የመገላበጥ አቅም ይሰጣል የሚል ነው። ምናልባት ከዚህ ጋር ሌላ ልዩ ጥንቃቄ ሊደረግበት የሚገባው የጥቁር ገበያ በዚህ ሰሞን ሊበዛ ስለሚችል የጥበቃ ኃይሎቻችን በጥቁር ገበያው ላይ target ያደረገ እርምጃ መወሰድ አለበት። በቤት ያለው ህጋዊ ያልሆነ ገንዘብ በብር ወደ ባንክ ከመመለስ ይልቅ በሌላ currency የማስቀመጥ አማራጭ የመከተል አዝማሚያ ሊኖር ስለሚችል እዛ ላይ ጥብቅ ክትትል ከተደረገ ምናልባት የተፈለገውን ዓላማ ልናሳካ እንችላለን። እዚህ ላይ ፈራ ተባ የምንል ከሆነ ያንኑ መልሰን ብር የመቀየር እንጂ ወንጀሉን የመከላከል ነገር ሊሳካ ስለማይችል ምናልባት ከተቀመጠው መርሃ ግብር ጠበቅ ያለ መንገድ ብንከተል የተለየ ችግር ይኖራል ብዬ አላስብም። የራቁና legitimate challenge ያለባቸው የህብረተሰብ ክፍሎቻችን ጋር የተለየ ችግር ከገጠመ በኋላ አስተዳደራዊ ነገር ቢታይ የተሻለ ይሆናል የሚል ሀሳብ አለኝ። አመሰግናለሁ።
በ hard currency ም ይሁን በኢትዮጵያ local currency በብር እጅ ላይ የሚያዘው መጠን ገደብ ሊበጅለት ይገባል። አልበለዛ ግን ወደ ባንኩም የገባው ብር ተመልሶ የሚወጣበት፣ እርግጥ በአንድ ወር ውስጥ እንዲህ 200,000 ብር ብቻ ማውጣት ይቻላል ይላል። ሆኖም ግን በየትኛውም ጊዜ ፍተሻዎች ቢደረጉ በተለያየ ሁኔታ በአንድ ሰው እጅ ላይ በካዝናዎች ውስጥ መገኘት ያለበት የብር መጠን limit ሊበጅለት ይገባል። አለበለዛ ተመልሰን አሁንም ብር የማተም ነገር ውስጥ እንዳያስገባን እፈራለሁ። ሁለተኛው እንግዲህ ይሄ የብር ለውጥ ላይ ሲመጣ ቅድም ክቡር ገዢ በ presentation ላይ እንዳቀረቡት በሚዲያ ለሕዝቡ የማስተዋወቅ ስራን የተመለከተው ከ feature ባለፈ ሌሎች ውዥንብሮችንም avoid ከማድረግ አንጻር በጣም ጠለቅ ያለ ስራ መስራት ያለበት ይመስለኛል። ምክንያቱም መንግስት ገንዘቡን መቀየር ያስፈልገው፣ ኖቶችን መቀየር ያስፈልገው ሌላ ምክንያት ሰበብም ሊለጠፍላቸው ስለሚገባ ይሄንን ነገር awareness create ከማድረግ አንጻር በጣም ርብርብ የተደረገበትና በቂ መረጃ ታች እስካለው ህብረተሰብ ድረስ ሊወርድ ይገባል እላለሁ። አመሰግናለሁ።
በየአካባቢው ከውጭም የሚገቡ ብሮች፣ የሚያዙ ብሮች anyway በምን አግባብ ነው ወደ አንድ center የሚመጡት የሚል account በመመሪያው ሊመለስ ይችል ይሆናል። Anyway እሱ አንዱ ነው። ወደ የትኛው ባንክ በየትኛው account ነው የ security ኃይሉ ብር በያዘበት ጊዜ immediately ገቢ የሚያደርገው፣ ቁጥጥሩ እና አግባቦቹ ምንድን ናቸው የሚል ጥያቄዎችም ስለነበሩ ነው። ሌላው ምናልባት መመሪያው የሚመልሰው ሊሆን ይችላል። ከዚህ በፊት ከ200 ብር እስከ 200 ብር ባለው እንትን በባንክ ብቻ transfer ማድረግ የሚል የወጣ መመሪያ አለ። 1.5 ሚሊየን የሚልም በላይ ገንዘብ ይዞ መንቀሳቀስ አይቻልም የሚል መመሪያም አለና አሁን እዚህ አካባቢ ያለው ነገር አንዱ concern የተነሳው ከይሄ ብር ኖት መቀየር ጋር ተያይዞ የህገወጥ ዝውውሩ የታወቀ ነው፣ ችግር የለውም። በቀረበው አማራጭ መሄድ ይቻላል። ግን ደግሞ ከህብረተሰባችን ባህል culture ጋር ተያይዞ፣ በተለይ ከገበሬው ጋር ተያይዞ በርከት ያለ ብር ቢኖረው ያጠራቀመው በየቦታው ይህንን ብር ወደ ባንክ ለማስገባት ቢንቀሳቀስ ምን አይነት arrangement እና handling ነው ሊኖር የሚችለው የሚል መጣራት አለበት። በምን አግባብ ነው የሚጣራው? እንደዚህ አይነት concern ኦች አሉ።
የተነሱት። ቅድም እህት የሚያነሳቸው issue አለ። Anyway ስለተነሳ አላነሳውም። የ awareness issue serious የብሔራዊ interest ጉዳይ ነው። ቀላል issue አይደለም። ብር የመቀየር ጉዳይና የተቀመጠው ነገር ትልቅ ስራ የሚጠይቅ መሆኑ፣ የቅንጅት ስራ የሚጠይቅ መሆኑ፣ ፍጥነት የሚያስፈልግ መሆኑ፣ መልሶ የጥቁር ገበያው እንዳይመለስ መደረግ ያለባቸው ቀጣይ ስርዓቶች እንዴት ነው የሚዘረጉት የሚለው፣ anyway seriously እንዴት ነው የታዩት የሚለው ለማለት ነው። አመሰግናለሁ።
የብር ኖት የመቀየር ዋነኛው ፍላጎት የኢትዮጵያ የኢኮኖሚ ስብራት ነው። የኢትዮጵያ ኢኮኖሚ በብዙ ምክንያቶች በሚፈለገው ልክ እያደገ የሚሄድና ኢትዮጵያን ከዕዳ ጫና የሚገላግላት፣ እድገቷን በፍጥነት የሚያረጋግጥ፣ የሕዝቦች ተጠቃሚነትን የሚያረጋግጥ መሆን አለመቻሉ ነው። ሀብት የምንሰበሰብበትና የምናሰራጭበት መንገድ የራሱ የሆነ መዛባት ስላለው የኢኮኖሚ ስብራቱ ከለውጡ በኋላ በነበረው የ macro economic evaluation ከፍተኛ የሆነ የ macro economic imbalance ኢትዮጵያ ውስጥ ፈጥሯል። ያ በመሆኑ ምክንያት እድገት ማስቀጠል ብቻ ሳይሆን በዕለት ተዕለት የዜጎቻችን ኑሮ ውስጥ በልተው ለመኖር የሚያደርጉትን ጥረት ለማሟላት ስር ነቀል የሆኑ ለውጦች በሁሉም area መውሰድ ይጠይቅ ነበረ። የብር ኖቱ የመጨረሻ እርምጃ ቢሆንም ከዚያ በመለስ ሊስተካከሉ የሚገባቸውን ነገሮች ማየት ማረም ይጠይቅ ነበር። የመጀመሪያው ልክ ለውጡ እንደመጣ የኢኮኖሚው የቁልቁለት ጉዞ የምንለው export decline እያደረገ፣ የመንግስት የበጀት deficit በጣም ከፍተኛ ሆኖ ደሞዝ መክፈል የማንችልበት ሁኔታ ደርሰን ከውጭ የተበደርናቸውን እዳዎች መክፈል ባለመቻላችን high risk ውስጥ ያለች ሀገር፣ ብትበደር መክፈል የማትችል ሀገር የሚል formal የተሰጠን ስም ሆኖ በሁሉም መንገድ reserve እየወረደ በመሄዱ፣ የውጭ ምንዛሪ እጥረት በመኖሩ፣ ፍላጎቶች በጣም ሰፊ በመሆናቸው ለአንድ ዓመት ተኩል ገደማ በብዙ ልመና እና ማስተካከል ኢኮኖሚውን ከቁልቁለት ጉዞ የማቆም ስራ ነበር የተሰራው። ብዙ ሊያግዙን የሚፈልጉ ኃይሎችን በማስተባበር እና በነበረው spirit ከፍተኛ ሀብት ወደ ሀገር ውስጥ መጥቶ በተወሰነ ደረጃ ያ ጫና እንዲቃለል፣ restructure ማድረግ ያለብን ዕዳዎች restructure ለማድረግ፣ አንዳንዱም ከዛ ያለፈ ድጋፍ ማድረግ በመቻላቸው እንዲቆም ሆኗል። ከአንድ ዓመት ተኩል በኋላ በ home grown economic reform አጀንዳችን መቆም ብቻ ሳይሆን የእድገት trajectory ውን መልሰን መያዝ አስፈላጊ በመሆኑ ቢያንስ እስከ 10 ቢሊየን ተጨማሪ 10 ቢሊዮን ዶላር ተጨማሪ ካፒታል ወደ ሀገር ውስጥ ማምጣትና የነበረውን አለመረጋጋት ማስተካከል ያስፈልጋል የሚል በጣም ሰፊ ስራ ተሰርቷል። ከሚቀጥለው ዓመት ጀምሮ የሚሰራው የስራ ላይ የሚውለው የ10 ዓመት ፍኖተ ካርታችን የብልጽግና foundation የምንጥልበት ነው። አሁን ኢኮኖሚያችን ከ2 ዓመት በፊት በነበረው ሁኔታ ላይ አይደለም። በብዙ መልኩ ዕዳን ብቻ ብንወስድ 31% GDP ያችን ዕዳ ነበር። አሁን ወደ 25 ዝቅ ማድረግ ተችሏል። በዚህ ምክንያት ተጨማሪ ብድር ኢትዮጵያ በተለይ concessional loan ለማግኘት ሰፊ እድል ያላት ሀገር ናት። ብዙ ለማበደር የሚፈልጉ ግለሰቦችም ቡድኖችም ሀገራትም ጥያቄ ያቀርባሉ። ከ2 ዓመት በፊት ማበደር አስቸጋሪ ነው፣ risk አለው፣ ተመልሶ ገንዘቡ አይመጣም ከሚለው አሁን ደግሞ ለማበደር ፍላጎቶች ይታያሉ። በሁሉም ስመጥር ባንኮችም ከሌሎች የፋይናንስ source ኦችም። እንግዲህ ከወሰድናቸው measure ኦች ውስጥ አንዱ የእናንተን ሴክተር የሚመለከት ነው። የባንክ ሴክተሩን በአንድ በኩል ኢትዮጵያ የምትንከባከበው፣ የምትጠብቀው፣ ሌሎች መጥተው እንዳይወጡት የምታደርግ፣ በሌላ መንገድ ደግሞ እድገቱ ፈጣን እንዳይሆን በተለያየ መመሪያ የታነቀ ነበር። ከዚህ ውስጥ አንዱ 27% ቦንድ መግዛት የሚለው ጉዳይ በመጀመሪያው የቦርድ chairman ኦች ስብሰባችንም ከዚያ በፊትም በብዙ ጊዜ የሚነሳ ጥያቄ ነበር። በዚህ 2 ዓመት ውስጥ 27%ቱ እንዲቆም ተደርጓል።
ተጨማሪ liquidity የሚያስፈልጋችሁ ጊዜም በተለየ ውሳኔ በተለይ ከኮሮና ጋር ተያይዞ እኛ ጋም ያላችሁ ገንዘብ ቢሆን ቀደም ብሎ እንዲለቀቅ እና የግል ባንኮች የመንግስት የልማት አካል ሆነው ታስበው ታምነው እንቅስቃሴያቸውን ከሚገቱ ጉዳዮች በመቆጠብ እድገታቸውን ለማረጋገጥ የተወሰደ ውሳኔ ነበር። ሶስተኛውና መሰረታዊ ውሳኔው fintech ን በአዋጅ ስናሻሽል አሁንም የ mobile banking እና የሞባይል የ cash የፋይናንስ transaction በሚመለከት ከፍተኛ የውጭ investors ፍላጎት አለ። በዛ ሴክተር ገብቶ በ mobile banking አብዛኛውን ገንዘብ የ banking ስራ ለመስራት ማለት ነው። በባንክ የከለከልናቸውን መብቶች በቴክኖሎጂ አማካኝነት የመምጣት ፍላጎት አለ። መንግስት ባንኮቹን ላለፉት 20 ዓመታት ሲያሳድግ ቆይቶ መግደል ስለማይፈልግ አሁንም ብዙ ነገሮች ላይ ሪፎርም እያካሄድን ቢሆንም የ financial sector ኡን በሚመለከት እናንተ በፍጥነት ብቃት ፈጥራችሁ በ joint venture ራሳችሁን ማሳደግ እስክትችሉ የውጭ ትላልቅ ባንኮች መጥተው በተሻለ ልምድና ሀብት የአገር ውስጥ ባንኮች እንዳይወጡ ክልከላ ተደርጓል። እነዚህን በለውጡ ለ financial sector ያደረግናቸውን ትላልቅ እርምጃዎችና ውሳኔዎች የ financial sector የሚገነዘበው እና የሚጠቀምበት እንደሆነ መንግስት ያምናል። ይህ ማለት ደግሞ አሁን በብር ለውጥ ላይ ለመጀመሪያ ጊዜ ነው ካቢኔም የግል ባንክ CEO እና board chairman ኦችም ጠርተን የምናወያየው የጋራ ጉዳይ ነው ብለን። ይሄ የጋራ ጉዳይ በእምነቱ ልክ መዘዝ አለው። በምናምነው ልክ ተከትሎ የመጣ መዘዝ ይኖራል። ያ እንደተጠበቀ ሆኖ የ financial sector ኡን በሚመለከት ባደረግናቸው ለውጦች ባለፉት 2 ዓመታት የ financial sector በሁሉም indicators የተሻለ እድገት እያሳየ መጥቷል። ይህ እንዲጠናከር እንፈልጋለን። ከዚህ ውስጥ አንዱ የ financial inclusion ነው። እሱ ደግሞ እያንዳንዱ ገንዘብ ወደ ባንክ account የሚገባ ከሆነ እና ብዙ ካፒታል በእጃችሁ ካለ፣ ብዙ saving ካለ እሱን ወደ ኢንቨስትመንት ለመቀየርና ባንኮች ለማሳደግ እድል ይሰጣል። ይሄ በቀጣይ ስራ የምንሰራ ይሆናል። ሁለተኛው በ macro economic imbalance ውስጥ ግምት ሰጥተን ስንሰራ የነበረው ፕሮጀክቶችን መጨረስ ነው። የግለሰብ ህንፃ፣ የመንግስት ፕሮጀክቶች፣ ትላልቅ mega ፕሮጀክቶች መንግስት ይዟቸው ከአመት አመት እየተንከባለሉ በየአመቱ ተጨማሪ ገንዘብ የሚበሉ ፕሮጀክቶች አሉ። ለምሳሌ መንገድን ብቻ ብንወስድ አንድ ሰፈር ውስጥ ማንኛውም የስራ ኃላፊ ሲንቀሳቀስ የህዝቡ ጥያቄ መንገድ ይግባልን። ያን ጥያቄ መንግስት ተቀብሎ በጀት ሲይዝ ቤት አላነሳም፣ ይሄን ቦታ አልለቅም፣ ያን ቦታ አልለቅም እየተባለ መጀመሪያ ለአመታት ጊዜ ይወስዳል። ስራው ከተጀመረ በኋላ ኮንትራክተሩን በየደረጃው ያሉ የክልል አመራሮች እያገዙ ማስጨረስ ሳይሆን እንቅፋት እየሆኑ ስራው እንዲቆይ ያደርጋሉ። ይሄ እናንተ በደንብ እንደምትገነዘቡት ህዝብ በገዛ ፈቃዱ ተጨማሪ በጀቱን በእንዝላልነት እያጠፋው እየበላው ነው ማለት ነው። በ2 ዓመት ማለቅ ያለበት መንገድ 4 ዓመት ከቆየ ያንን መንገድ ነው maintain የምናደርገው፣ ያንን ፕሮጀክት ነው እንጂ ተጨማሪ በጀት ይዘን አዲስ መንገድ አንሰራም። አዳዲስ በጀት እንዳያገኝ ፕሮጀክት ባለመጨረስ ከፍተኛ የሆነ የሀብት ውድመቶች፣ ኪሳራዎች ነበሩ። ይሄ ብቻ ሳይሆን ከ employment አንጻር ፕሮጀክቶች በስፋት ስለቆሙ በርከት ያሉ ወጣቶች ስራ ለማስያዝ ችግር ነበር። ዘንድሮ ሁላችሁም እንደሰማችሁት ከ3.2 ሚሊዮን ሰው በላይ ስራ ያስያዝነው። ሁሉም አይነት ፕሮጀክቶች ትምህርት ቤትም፣ ጤናም፣ አባይም፣ ህዳሴም፣ የስኳርም፣ industrial park ም ሁሉም ፕሮጀክቶች በተሰጣቸው የጊዜ ሰሌዳ ውስጥ ህንፃዎችን ጨምሮ እንዲያልቁ በመደረጉ ነው። በጣም በርካታ ሰዎች ስራ እንዲያገኙ ተደርጓል። እንግዲህ ኢትዮጵያ ውስጥ የ employment ዜና ትልቅ ዜና አይደለም። ትልቅ ዜና ስላልሆነ ብዙም ሰው impressed አይሆንም እንጂ አምና ከነበረው almost double የሆነ employment እድገት ሲመጣ እንዴት ዘንድሮ እናስቀጥላለን ነው መጨነቅ የነበረብን እንጂ እንደው በለሆሳስ መታለፍ ያለበት ጉዳይ አይደለም። ከዚሁ ጋር ተያይዞ በቀላሉ ሁሉም ሰው እንደሚገነዘበው ከ2 ዓመት በፊት ሲሚንቶ ኤክስፖርት እናደርጋለን። አሁን ሲሚንቶ ለኛ አልበቃንም። ሲሚንቶ ለምን አልበቃንም?
ምርቱ ቀንሶ ነው ወይ ያላችሁ እንደሆን ቀንሶ አይደለም። ፕሮጀክቶች በየቦታው እንቅስቃሴ አለ። የሰዎች የምታውቁት ችግር እንደተጠበቀ ሆኖ ብረት ከፍተኛ ፍላጎት ጨምሯል። ነዳጅ ዋጋውን ቢቀንስ ፍጆታችን በከፍተኛ ደረጃ አድጓል። እነዚህ ኢኮኖሚው እየተንቀሳቀሰ መሆኑን ኢኮኖሚ ውስጥ ኢኮኖሚስት ያልሆኑ ሰዎች በቀላሉ እድገትና እንቅስቃሴ እንዳለ እንዲገነዘቡ የሚያስችል ነው። ከፕሮጀክት አንጻር ይሄ እንደተጠበቀ ሆኖ ፕሮጀክቶችን ገዳይ ከሆነው ጉዳይ ደግሞ አንዱ corruption ነው። ሌብነት፣ የመንግስት ሌቦች ስራ እንዲደናቀፍ እንዳይሰራ የማድረግ አቅማቸው ደግሞ ሌላ ችግር ነው። እንግዲህ በባለፈው በወጣው 200 ሺህ ብር በላይ ከባንክ አታውጡ የሚለው ጉዳይ በከፍተኛ ደረጃ ጥቃት ካደረሰባቸው አካላት አንዱ የመንግስት ሌቦች ናቸው። በፌስታልና በኩንታል ብር የሚቀያየሩ ሰዎች ከ200 ሺህ ብር በላይ ብር መቀያየር እንዳይችሉ ጫና ፈጥሮባቸዋል። ባንኮች corruption እንዲቀንስ መንግስት የሚያወጣቸውን መመሪያዎች መቀበልና ማስተግበር ብቻ ሳይሆን ሌብነት ካልቀነሰ በስተቀር የምታስቡትን እድገት እናመጣ አንችልም። Because ሌቦች invest አያደርጉም፣ ወረቀት ያከማቻሉ። በኩንታል ታሽጎ የተቀመጠ ወረቀት ለሀገርም ለሰውየውም አይጠቅምም። ያ ገንዘብ ባንክ ሆኖ ለተለያየ እንቅስቃሴ ላይ ኢንቨስትመንት እንዲውል ማድረግ መቻል ከቻልን ብቻ ነው እድገት የሚመጣው። ይህን ከማድረግ አንጻር በ corruption ኑም የወሰድናቸው ለውጦች የራሳቸው የሆነ positive እንድምታ አላቸው። ከዚህ በተጨማሪ የመንግስት ኩባንያዎች ናቸው ትልቅ ለውጥ ያደረግንበት። የ financial sector ብቻ የሚገነዘበው፣ ሌላው ሰው በቀላሉ የሚያየው የኢትዮጵያ መብራት ኃይል፣ የኢትዮጵያ ስኳር ኮርፖሬሽን፣ የኢትዮጵያ ምናምን የሚባሉ ተቋማት፣ የኢትዮጵያን ስም የያዙ፣ የመንግስትን ስም የያዙ ኩባንያዎች እነ ሜቴክ፣ እነዚህ ኩባንያዎች አየር መንገድና ቴሌን ሳይጨምር ከ600 ቢሊየን ብር በላይ restructure ተደርጓል። በዚህ ዓመት 600 ቢሊየን ብር ዕዳ አለባቸው። ከኢትዮጵያ ከዚህ ዓመት በጀት ዓመት ከ100 ቢሊየን ብር በላይ ዕዳ አለባቸው። ይሄ ዕዳ መብራት ኃይል ለምሳሌ 99%ቱ ዕዳ ነው ስንል commercial bank የሚባለው ስሙ እንጂ ባንኩ የለም ማለት ነው። በተለየ ቋንቋ ሲነገር ከዚህ የሰበሰበውን ገንዘብ ካለምንም ቅድመ ሁኔታ ለመንግስት ኩባንያዎች ሰጥቷል። መክፈልም አይችሉም። ቢሸጣቸውም ገንዘቡን አያገኝም። ያስቀመጡ ሰዎች መጥተው ብራችን አምጣ ካሉት ባንኩ የለም። በአንድ በኩል protect እናደርጋለን፣ በሌላ በኩል ባንኮች እንገላለን። በምናወጣቸው ህጎች ገንዘብ redirect ለማድረግ የምንወስዳቸው measures ባንኮች በነፃ ገበያ ውስጥ ተወዳድረው እንዳያድጉ ክልከላ የሚያደርግ ነው። የዘንድሮ 600 ቢሊየን ብር የመንግስት ኩባንያዎች የነበረባቸውን ዕዳ restructure ማድረግ primarily save ያደረገው ባንኮችን ነው። በገፍ ለነዚህ ኩባንያዎች የሚያበድሩ ባንኮች ነፃ ወጥተዋል። አሁን የኢትዮጵያ ንግድ ባንክ ነፃ ወጥቷል። ዕዳው መንግስት ስለወሰደው restructure ስለተደረገ ኩባንያዎቹ መክፈል ባይችሉም መንግስት ያንን ዕዳ የሚሸከምበትና ባንኩ የሚድንበት ሁኔታ ፈጥሯል። ይህ ትልቅ የምስራች ነው ለእናንተ፣ ለአጠቃላይ ለሀገር ኢኮኖሚም። ትንሽ ብንቆይ ብዙ ነገራችን ነው ይዞ የሚሄደው። ባለቤት አልባ ነው። አብዛኛው የሰረቀው ሰው ያሸሸው ሰው የለም። ሰው ይቀያየራል። የተቋሙ ስም ብቻ ነው ያለው። ይህንን በፍጥነት ማስተካከል በመቻላችን የፋይናንስ ሴክተሩንም ኩባንያዎቹንም ለመሸጥም አዳዲስ ስራ እንዲሰሩ ለማስቻልም እንዲበደሩ ለማድረግም የተሻለ እድል የሚሰጥ ነው። ይሄም አንዱ major ለውጥ የተወሰደበት area ነው። ከዚህ ውጪ ገቢ ላይ ነው። ገቢ ላይ ሁላችሁም እንደምታውቁት ኮሮናም እያለ በተለይ ክልሎች ላይ አብዛኛዎቹ ከፍተኛ ገቢ የሚያስገቡ ክልሎች ከ100% በላይ አስገብተዋል በዚህ ዓመት ኮሮናም እያለ። በእኛም ቢሆን የተወሰነ የኮሮና ጥቃት ቢኖርም ከገቢ አንጻር በተለይ የመጀመሪያዎቹ 8 ወራት ከ100% በላይ የተገኘበትና ያ ገቢ ነው የበጀት deficit ኡን እንድናስተካክል የሚያስችል። ገቢ ከሌለ ምንም ያህል የፋይናንስ management ኣችን ቢቀየርም ገንዘብ ከሌለ ለውጥ ስለማያመጣ። ሌላው ከገቢና ወጪ ንግድ ሚዛን አንጻር የተሰራው ስራ ነው። ላለፉት 5-6 ዓመታት ሁላችሁም እንደምታውቁት የኢትዮጵያ ኤክስፖርት በየዓመቱ እያሽቆለቆለ እየወደቀ ነው የመጣው። ዘንድሮ ኮሮናም እያለ 14% ነው እድገት ያመጣ ነው። 14% እድገት አመጣ ማለት በዛው ልክ ሻል ያለ፣ ለኢትዮጵያ የማይመጥን ግን ሻል ያለ የውጭ ምንዛሪ አስገብተናል። የውጭ ምንዛሪ ስናስገባ በገቢ ንግዳችንም የተወሰነ ደረጃ ቅናሽ የተደረገባቸው areas አሉ እና በምንፈልገው ልክም ባይሆን በገቢና ወጪ ንግድ መካከል ያለው የሚዛን መዛባት በተወሰነ ደረጃ ጠበብ እያለ እንዲሄድ እድል ፈጥሯል። ከዚህ ውስጥ አንዱ critical ስራ አምና የጀመርነው ግን ዘንድሮ መቀጠልና መጠናቀቅ ያለበት import substitution ነው። ለስንዴ ኢትዮጵያ nearly 1 ቢሊዮን ዶላር ታወጣለች ለማስገባት። ዘንድሮ 350 ሺህ ሄክታር ስንዴን በማልማት import ማቆም አለብን የሚል ስራ አምና የጀመርነው እና ዘንድሮ የሚጠናቀቅ ስራ አለ። የግብርና ሚኒስቴር ከክልል መንግስታት ጋር በመተባበር ይህንን ስራ successfully ከሰራው በስንዴ ምክንያት የምናወጣው ዶላር ከቀነሰ ለሌላ ነገር እናውለዋለን ማለት ነው። ሁለተኛው ዘይት ነው። የግል ዘይት ኩባንያዎች በሚቀጥሉት 2-3 ወራት ምርት ብዙዎቹ ይጀምራሉ። በዛም ከውጭ የምናስገባውን የዘይት መጠን በሀገር ውስጥ እንድናመርት ከጤናም ከገንዘብም አንጻር ትልቅ ትርጉም ይኖረዋል። በሌሎች ሴክተሮችም ኤክስፖርት እያደገ import substitute ማድረግ በምንችልባቸው areas ደግሞ እያደረግን ከሄድን ለውጭ ምንዛሪ ያለን ፍላጎት አሁን ባለው መጨናነቅ ልክ አይሆንም። ያ እየተስተካከለ ሲሄድ ባንኮች ከውጭ ምንዛሪ ጋር ተያይዞ የመግዛትና የመሸጥ ልምምዳችሁን እንቀይረዋለን ማለት ነው። አሁን እንዳለው አትሸጥም አትገዛም ሳይሆን ለቀቅ ለማድረግ እድል ይሰጣል። አሁን ውስን ሀብት ስለሆነ ያን ሀብት ለመቆጣጠር በሚደረግ ሩጫ ባንኮች እንዳሻቸው ገዝተው ለመሸጥ እድል አላገኙም። ያን ለማስተካከል የምንችለው ቅድም ያልኩትን መሰረታዊ ስራ የሰራን ስንሄድ ነው። እንግዲህ ትልቁ በሰራነው በ3 ዓመት ገደማ በሚሆን በሪፎርም ስራ ውስጥ በሰራነው ውስጥ challenging እና መፍታት ያልቻልነው አንደኛው ውጭ ምንዛሪ ነው። ሁለተኛው inflation። የውጭ ምንዛሪ ፍላጎታችን እያደገ ነው ያለው። በዛ ልክ የውጭ ምንዛሪ ልናመጣ አልቻልንም። በሌላ መንገድ ደግሞ ምርት በበቂ ስለማናመርት ሰው እየተበራከተ ስለሄደ ለምግብ ፍጆታ የሚውሉ ሸቀጦች ዋጋቸው እየናረ መጥቷል። ሰዎች ይቸገራሉ። እነዚህ ሁለት ጉዳዮች በጣም አስቸጋሪ እና በቀላሉ ልንፈታ ያልቻልናቸው challenge ኦች ናቸው። እነዚህን እየፈታን ያለንበት መንገድ ቅድም እንዳነሳሁት ከ inflation አንጻር አንደኛው የሀገር ውስጥ በተለይ ለምግብ ፍጆታ የሚውሉ ምርቶች በስፋት ማምረትና example ስንዴ ስናመርት ዋጋው ሲቀንስ ፋብሪካዎች እየተከልን ነው። ተጨማሪ ፋብሪካዎች፣ የዳቦ ፋብሪካ እየተከልን ነው። ዳቦን ከ5 ብር 1 ብር ወይ 50 ሳንቲም ብናስገባ ተራው ዜጋ ዳቦ ለመብላት አሁን ያለበትን ስቃይ ይቀንሳል። ከዳቦ በኋላ በእርግጠኝነት ወተት ማለቱ አይቀርም፣ ጁስ ማለቱ አይቀርም። አሁን የምንተክላቸው ፓፓያዎች፣ አቮካዶዎች ይደርሱልንና ደግሞ ፍራፍሬ ማቅረብ፣ ጁስ ማቅረብ እንችላለን። ይሄ inflation ኑን በተወሰነ ደረጃ ያረጋጋዋል፣ አቅርቦት ስለሆነ ችግሩ። ሁለተኛው ግን የተከማቸ ወረቀት ነው። የኢትዮጵያን የብር ኖት ታሪክ የባንክ ሴክተር ወደ ኋላ መለስ ብላችሁ ስታዩ የአንድ አገር የብር ኖት ታሪክ አይመስልም። በደርግ ጊዜ ተቀየረ የተባለው የብር ኖት አጠቃላይ ወጪው 18 ሚሊዮን ብር ነው። በ18 ሚሊዮን ብር ነው ደርግ ብር የቀየረው። እኛ ዛሬ በ3.7 ቢሊዮን ብር ለውጭ ኩባንያ ብቻ የከፈልነው ነው። ሌላ በጣም ብዙ local ወጪዎች አሉት። ይሄ የሆነበት ምክንያት ኢህአዴግ ከቀየረው አጠቃላይ ብር ኖት እኛ አሁን የቀየርነው የ10 ብር ኖት በእጅጉ ይበልጣል በቁጥር። የታተመው ብር ደግሞ ባንኮች ውስጥ ሳይሆን በየሰው ኪስ በየሰው ጓዳ ነው ያለው። ይሄ inflation ላይ አላግባብ የተረጨ ሀብት አንዱ core problem ለ inflation እሱ ነው። ማኪያቶ በ5 ብር ጠጥቶ 10 ብር tip ትቶ የሚሄድ ሰውና ማኪያቶ ሳይሆን ዳቦና ሻይ ለመብላት 5 ብር የሌለው ሰው ያለበት ሀገር ሲሆን፣ እነዛ ማኪያቶ አቅራቢዎች ለ5 ብር ማኪያቶ 10 ብር tip የሚሰጡ ሰዎች እየበዙ ሲሄዱ 15 ብር ያስገቡታል። ካልሆነ ምን ችግር? የእነሱ assessment አንዱ የሰው ቁጥርና የመክፈል አቅም ስለሆነ ይህን እያመጣ ያለው አላግባብ የታተመ ገንዘብ ቁጥርና በየሰው የተበተነው ሀብት ያው ያገኘንበት መንገድ የራሱ ችግር ስላለበት የ inflation ቁጥጥርን በከፍተኛ ደረጃ challenging አድርጎት ቆይቷል ላለፉት 2 ዓመታት። ይሄንን የምንፈታበት ምርት ከማምረት በተጨማሪ የኖት ለውጡ ይሄንን ለመቀየር በከፍተኛ ደረጃ እድል ይሰጣል የሚል እምነት እና እሳቤ አለ። ከዚህ ውጭ በቅርቡ National Bank ያወጣው ህግ ከ200 ሺህ ብር በላይ ሊወጣ አንድ ሰው ሊያወጣ አይችልም ከባንክ። ያው ይገባችኋል purpose ኡ ሌብነት ለመቀነስና ቅድም ያልኳቸውን የ economic ስብራት ለመከላከል ስለሚያግዝ ነው። ሁለተኛው ከ1.5 ሚሊዮን ብር በላይ የያዘ ሰው ህገወጥ ነው የሚል፣ በአሁኑ ዝውውርም ከ1.5 ሚሊዮን ብር በላይ የያዘ ሰው automatically void ነው፣ ይወረሳል፣ ገንዘቡ ይወረሳል። መከላከያ ከወረሰው መከላከያን ለማጠናከር እንጠቀምበታለን። ለእኛ ስጡን፣ መከላከያዎች ውረሱትና እናንተ አቅማችሁን አጠናክሩበት ገንዘቡ። እኛ የምንፈልገው ህገወጥ ገንዘብ ይጠፋ ብቻ ነው። ስለዚህ የተወረሰው ፖሊስም ከወረሰ መከላከያም ከወረሰ የ security ተቋማት የሚጠናከሩበት ይሆናል። ከባንኮች አንጻር ሁለት አይነት assessment ነው ያለን። አሁንም ህገወጥነትን የሚያስፋፉ ባንኮች አሉ፣ forged የሚሰበስቡ ባንኮች አሉ። አሁንም የኢትዮጵያ ባንኮች ሆነው እነዚህ ባንኮች ከደህንነት ተቋማት ጋር ግልጽ እቅድ ነው ያወጣነው። በእያንዳንዱ branch የሚታይም የማይታይም የ security ተቋማት አሉን። Virtually ም follow እናደርጋለን፣ physically ም follow እናደርጋለን። አንድ ባንክ የኢትዮጵያን 50 ብር በዘር፣ በሃይማኖት፣ በሰፈር ሊያጭበረብር ከሞከረ the next morning ባንክ አይደለም። ይሄ እንድታውቁት። ከፍተኛ የሆነ የተወናበደ ሀብት ነው ያለው። ጠንከር ያለ እርምጃ እንወስዳለን። ጥንቃቄ የተሞላበት ስራ እንድሰሩ የምንፈልገው። አንዲት ብር forged፣ ለምሳሌ forged National Bank ከእናንተ ሲቀበል በማሽን ብቻ ሳይሆን በሰውም check ያደርጋል። Sample ብቻ ሳይሆን እያንዳንዷን ብር check ያደርጋል። ከየትኛውም ባንክ አልፎ የመጣ forged ካለ ስለዛች ገንዘብ አይደለም የምንነጋገረው፣ ከዛ ባሻገር ይሆናል ንግግሩ ማለት ነው። እያንዳንዱ ባንክ እንደ ተራ mission ወስዶት እንዳይንቀሳቀስ ከወዲሁ በጥንቃቄ እንድታስቡ ታሳስባችሁ እፈልጋለሁ። ጠንከር ያለ እርምጃ በመውሰድ ስለምናስተካክል ባንኮች ማጭበርበር የሚባል ነገር አይሰራም። የምታጭበረብሩ ከሆነ ለማጭበርበር ማጭበርበር የውጭ ባንኮች ይምጡና ይስሩት። ማገድ አያስፈልገንም። Fintech ምናምን ብለን መጨነቅ አያስፈልገንም። Mobile bank ይፈጠር። እናንተን protect ማድረግ ያስፈለገው የሀገር ኢኮኖሚ እንዳይጎዳ ባለቤት ሆናችሁ ታግዛላችሁ የሚል እምነት ስላለን፣ ያን ማድረግ ካልቻላችሁ፣ የባለቤትነት ስሜት ከሌለ ኬንያ ገባ ደቡብ አፍሪካ ለውጥ የለው። ያን በፖሊሲ አንከላከልም ማለት ነው። Forged ገንዘብ፣ ህገወጥ ገንዘቦች የጸጥታ ተቋማት ባወጣችሁት እቅድ መሰረት በጣም ጠንከር ያለ እርምጃ እየወሰድን ኢኮኖሚው የምናረጋጋበት መንገድ እንከተላለን። ከባንኮች የምንፈልገው አሁን በወጣው መመሪያ መሰረት በውይይት የምናስተካክለው ካለ እንደተጠበቀ ሆኖ በዚያ መመሪያ መሰረት ብቻ መፈጸም ነው transaction ኑ። ከዛ ውጭ ያለ ማንኛውም ፈጠራ የታከለበት ሌብነት እንደርስበታለን። ስንደርስበት ጠንከር ያለ እርምጃ እንወስዳለን። ይሄ እንዳለ ሆኖ የ modern ግብይት ስርዓት በሀገራችን እንዲፈጠር፣ ገንዘብ በእጅ መያዝ እየቀነሰ እንዲሄድ፣ አቶ አቤ recommend እንዳደረገው ምናልባት ብሩን ዝቅ አድርጎ ሁሉም ሰው በባንክ ገንዘቡን ቢያስቀምጥ ጥሩ ነው። አንደኛ ኮሮና የመጣባቸው ሀገራት ቻይናን ጨምሮ በኮሮና ምክንያት ብቻ ብር ቀይረዋል። እንደኛ በጣም የብር ቅይር የሚያደርጉ ሀገራት በቀላሉ ለበሽታ ይጋለጣሉ። ሁለተኛ የ mobile banking ቴሌ እየጀመረ ነው። ትናንሽ transactions በሞባይል ማካሄድ ይቻላል። ከዛ ከፍ ያለውን ባንኮች በቼክ እና ከ account account ባለ transfer፣ ዝቅ ያለ cash ደግሞ ሲሆን በተወሰነ መንገድ ስለሚያስተናግዱ ሰዎች በተቻለ መጠን ገንዘባቸውን በእጅ ከመንካት ወጥተው ባንክ ማስቀመጥ ለምናስበውም automated የሆነ የ modern ግብይት እድል ይሰጣል። በሌላ መንገድ ደግሞ ከበሽታም ይታደጋል። ይሄ እንዲሆን ቴሌ mobile banking ኡ ማፋጠን፣ እናንተም በቀለጠፈ መንገድ በኤሌክትሮኒክስ የሚዘዋወሩ ገንዘቦችን ፈጠራ በማከል መስራት እንድትችሉ እና financial inclusion ን ማረጋገጥ የሚያስችል እርምጃ እንዲሆን ሰፊ የሪፎርም ለውጦች በእናንተም ውስጥ ይጠበቃል። ከ security ተቋማት አንጻር አንደኛ አሁን አቤ እንዳነሳው black market ያው እቅድ ወጥቷል፣ ዝግጅት ተደርጓል። Black market በአሁኑ ብዙ አይጠቅምም። Black market ገንዘብ ወስዶ ነው ዶላር የሚሰጠው። ያ ያከማቸው ብር ወረቀት ከሆነ We don't mind ዶላሩ ቢሄድ፣ ግን ያከማቸውን ብር የሚያስገባበት ባንክ ካለው ነው ችግር ያለው። ለምሳሌ 1 ሚሊዮን ዶላር በ30 ሚሊዮን ብር ቀይሮ ያ 30 ሚሊዮን ብር ወረቀት ከሆነ ጉዳቱ ግማሽ ነው። ጉዳቱን የሚያጠነክረው 30 ሚሊዮን ብር ባንኮች ተቀብለው በአዲሱ የብር ልውውጥ ውስጥ እድል ካገኘ ብቻ ነው። እና law enforcement agencies አንደኛ black market፣ ሁለተኛ አየር መንገድ ከዛሬ ጀምሮ በአስቀመጥነው አቅጣጫ መሰረት እያንዳንዷ ሻንጣ ማስወጣት ማስገባት በማይችል በአየር መንገድ ጥብቅ security ይደረጋል። በ border አካባቢዎች ላይ በተለይ ከጅቡቲ፣ ሶማሌ፣ ሱዳን ከፍተኛ ገንዘብ እንዳለ ይታወቃል። በነዳጅ ቦቴ የሚሆን በምግብ መንገድ በተለያየ መንገድ ገንዘቡ እንዳይገባ law enforcement agencies በወጣው እቅድ መሰረት ከመነሻው ጀምሮ ሰፊ ጥበቃ ያደርጋሉ። ከወረሱ ይወስዱታል። አንፈልገውም እኛ ገንዘቡን ወርሰው law enforcement agencies ይጠናከሩበታል። ገንዘቡ ለመንግስት ገቢ ነው ብሎ መዘናጋት አያስፈልግም። በዚህ ጉዳይም የሚተኛ ወታደር ፖሊስ ካለ በሀገር ሉዓላዊነት ላይ መደራደር መሆኑን ማሰብና የሚያስጠይቅ መሆኑን ከግምት ማስገባት። ድንገተኛ ፍተሻዎች ይካሄዳሉ። በተለያየ በምንጠረጥራቸው ቦታዎች በግለሰብ ቤት የሚሆን ንግድ ቦታ ድንገተኛ ፍተሻዎች ይካሄዳሉ። መስተካከል ስላለበት ኢኮኖሚው ወጣ ወጣ ያሉ measure ኦች እንወስዳለን። በድንገተኛ ፍተሻዎች law enforcement agencies ግልጽ እቅድ አላቸው። በዚያ መንገድ የብር ኖት ቅየራ ብቻ ሳይሆን በቀጣይ የኢትዮጵያን ኢኮኖሚ በሚያረጋጋ መንገድ መፈጸም በጣም አስፈላጊ ይሆናል። ይህ እንዲሆን ምናልባት አቤ ያነሳውን በተወሰነ ደረጃ እኛም ጋር አከራካሪ ጉዳይ ስለሆነ፣ የኔ ፍራቻ የነበረው ባንኮች ኖቱ በጣም ብዙ ስለሆነ፣ እንደዛኛው ጊዜ አይደለም። ያኛው ኖቱ ትንሽ ነው። አሁን branch የጨመረ ቢሆንም የአሁን ኖት ብዙ ስለሆነ በሚል ነው ያሰብነው። ሁለተኛ account መክፈት በራሱ አሁን ካለው double ሊያደርግ ይችላል የሚል ግምት ነው ያለን። ለማስተናገድ ትቸገራላችሁ የሚል ስጋት ስለነበረን ነው። ዋናው ስራው የሚያልቀው በአንድ ወር ነው። ከአንድ ወር በኋላ ያለው የትናንሽ የተዘነጉ ገንዘቦች ለማስተናገድ እድል መስጠት እንጂ በአንድ ወር ውስጥ ከ100,000 ብር በላይ ያለው ማንኛውም ሰው account ከፍቶ የሚጨርሰው በዚህ ወር ይሆናል። አንድ ሁለተኛ፣ አንድ ሰው 10 ሚሊዮን ብር ኖሮት በአምስት ሰዎች ገንዘቡን እየላከ እናንተ ጋር ወደ ራሱ account ማስገባት አይችልም። ብር ይዞ የመጣው ሰውዬ መታወቂያውና ስሙን ወስዳችሁ በሱ ስም ነው account የሚገባው። አንደኛ account የሚከፈተው፣ ሁለተኛ ባመጣው ሰው ስም account የሚከፈተው። ምን ማለት ነው? At least ትክክል ባልሆነ መንገድ የተሰበሰበ ሀብት ካለም ይሰራጭ ብለን ነው። ገንዘብ በስምህ ቀይርልኝ የሚል ሰው ሰርቆት ስለሆነ ተቀብላችሁ የምትቀይሩ ሰዎች ደግሞ በእናንተ account ስለሆነ ውሰዱት ገንዘቡን። At least distribution ኑ ይስተካከል ማለት ነው። 100 ሚሊዮን በተለያየ ሰዎች ካደረገ፣ በተለያየ ሰው account ከሆነ fair ም ባይሆን somehow ስርጭቱን ስለሚያበዛው፣ ከጥቂቶች ስለሚያስወጣው ጥሩ ነው። እሱም ጥሩ ማለት ንጽጽር ነው እንግዲህ የሚቻለው የሚፈለገው fully ህጋዊ ማድረግ ነው። ይሄንን እያንዳንዱ ሰው account እየከፈተ ብሩን ማስቀመጥ ከቻለ፣ የ cash transaction ከቀነሰ በእናንተ ኢንዱስትሪ ውስጥ ያለውን impact መናገር አያስፈልግም። ከዓይነ ስውራን አንጻር በተደጋጋሚ issue ይነሳል። በአሁኑ የብር ኖት ለውጥ በከፍተኛ ደረጃ የእነሱን ጥያቄዎች ምላሽ ለመስጠት ጥረት ተደርጓል። ሁለተኛው የ financial sector ኡ እንዲገነዘብ የምፈልገው ከፍተኛ ጥራት ያለው ኖት ነው። ይሄ አባባል ሳይሆን መጀመሪያ ሀብት ላለማውጣት የተለያዩ ሀገራት፣ ወዳጅ ሀገራት ለምነን ነበር ብሩ እንዲያትሙልን፣ ሳናወጣ ገንዘብ እንዲያትሙልን። በዛ ሂደት ውስጥ የተማርነው ነገር ሁለት ነገር ነው። አንደኛው የብር ጥራት የምናወጣውን ወጪ ይወስናል። የብር ጥራት የምንፈጽምበት ጊዜም ይወስናል። አንድ ወዳጅ ሀገር አትምላችኋለሁ ብሏል። 3 ዓመት ከሰጣችኝ በ3 ዓመት ጊዜ በተወሰነ ደረጃ quality ው exactly ከዚህ ጋር ትንሽ ዝቅ ያለ አትምላችኋለሁ በነጻ ብሎ ነበር። ግን 3 ዓመት በጣም ሰፊ ጊዜ ነው። ሁለተኛ ጥራት compromise ማድረግ አልነበረብንም። ጊዜ ለመቆጠብ በአንድ ሀገር ሳይሆን በብዙ ኩባንያዎች ነው ያተምነው ገንዘቡን። ጥራቱን በሚመለከት እኔም የለመንኳቸው ሀገራት እንደነገሩኝ የዚህ ብር ጥራት እናንተ በደንብ ስለምታውቁ በተቻለ መጠን ከፍ ያለና ረዥም ጊዜ ማገልገል እንዲችል ተደርጎ የተሰራ ነው። Security feature ኡም እንደዚሁ ቅድም ይናገር እንዳነሳው በተቻለ መጠን ለ forged እንዳይጋለጥ ሆኖ የተሰራ ነው። ከዚህ በተጨማሪ በብር ኖቶች ላይ ከኋላ ያለው ትርክት narration አንደኛው ለኢትዮጵያውያን አስፈላጊው ነገር ሰላም ነው። ሰላምን የሚያንጸባርቅ መሆን አለበት። ለዚህም እያንዳንዱ ሕፃን፣ እያንዳንዱ ሰው እርግብ ብቻ ሳይሆን የሆነ አበባ የያዘች እርግብ ናት የምትታየው። እሷን እያየ ለሰላም ያለንን ፍላጎትና ቁርጠኝነት የምናሳይበት እንዲሆን። ሁለተኛ፣ ከአምስቱ በኢኮኖሚ ካስቀመጥናቸው pillars አንዱ ቱሪዝም ነው፣ ግን ደግሞ የተዘነጋ ነው። ባለፉት ዓመታት ከቱሪዝም ማግኘት የሚገባንን አላገኘንም። አሁን invest እያደረግን ነው። ቱሪዝምን የሚያንጸባርቅ መሆን አለበት። ጥቁር አንበሳ የኢትዮጵያ መለያ ነው። ዋሊያ አይቤክስ የኢትዮጵያ መለያ ነው። Historically ቅድም የተነሱት ቅርጾች፣ ቅርጻ ቅርጾች እና ቤተ መንግስቶች እነሱም የኢትዮጵያ መለያ ናቸው። እነሱም በደንብ በሚያሳይ መሆን አለበት። ቱሪዝም attract የምናደርግበትና ያን thinking induct የምናደርግበት መሆን አለበት የሚል እሳቤ አለው። ሶስተኛ፣ ከታሪክ አንጻር አካታች መሆን አለበት። ሁሉን ኢትዮጵያዊ የሚያካትት መሆን አለበት። ፋሲል አለ ድሮም አሁንም፣ አክሱም አለ ድሮም አሁንም፣ ሀረር አልነበረም አሁን ነው የገባው። ሶፍ ዑመር አልነበረም አሁን ነው የገባው። ሁሉንም ታሪክ ማስቀመጥ ባንችልም በተቻለ መጠን inclusive መሆናችንን ማሳየት አለብን። በትራክተርና በበሬ የሚታረስ እርሻ ከምናደርግ modern ይሁን እርሻው ትራክተር ይሁንና በበሬ የሚታረሰውን ትተን ግመል እናርግ። አፋሮች፣ ሶማሌዎች እና ሌሎች አርብቶ አደር አካባቢዎች የኛ ገንዘብ ነው ብሎ እንዲያስቡ ግመል እንጨምርበት። ያኔ ነው የኢትዮጵያ ብር ሆኖ ሁሉንም የሚያካትት የሚሆን። ከታሪክ አንጻር በተቻለ መጠን አካታች ይሁን ነው። ሶስተኛው በእኛ በ10 ዓመት እቅዳችን ውስጥ pillar የሆነው ግብርና ነው። ግብርናን ከምናስበው በኩታ ገጠም modern ከማድረጉ ጋር የተያያዘውን ዘመናዊ እርሻ የሚያሳይ ይሁን። አራተኛ ኢንዱስትሪ ነው። ኢንዱስትሪ የሚያመላክት ይሁን። ከአምስቱ pillar ኦች ያልተካተተው mining ብቻ ነው። ቴክኖሎጂ ራሱ የብሩ ህትመት እና የተሄድንበት መንገድ ቴክኖሎጂን apply ያደረገ ነው። ተካቷል። ይሄ pillar ግብርና ተካቷል፣ ኢንዱስትሪ ተካቷል፣ ቱሪዝም ተካቷል። Mining እንግዲህ ወርቅ ለማስቀመጥ ወርቅ እኛ ጋር ብቻ አይደለም ያለው፣ ደግሞ ወርቁም ወጥቶ ብዙ ስላልጠቀመን ወደፊት በደንብ ከወጣ በምናሳትማቸው ብሮች ውስጥ እናየዋለን። እስካሁን mining ብዙም እዚህ ግባ የሚል ነገር አላመጣም በሚል አልገባም። የመጨረሻው ትብብር ነው። ለምናስበው ማንኛውም የሰላም፣ የልማት፣ የእድገት ጉዞ ኢትዮጵያውያን መተባበር አለባቸው። እሱን ደግሞ ምናልባት የክርስትና ምልክት ወይም የእስልምና ምልክት ወይም የአንድ አካባቢ የባህል ልብስ ካደረግን ሁሉም መጥቀስ ስለማንችል ኢትዮጵያውያን የሆኑ ሴትና ወንዶች brown አይን ያላቸው በትብብር መንፈስ ቢታዩ እዚህ ጋር እጅ ለእጅ ተያይዘው ሁሉን ነገር የምናረጋግጥበት መንገድ እሱ ነው የሚል እሳቤ ነው ያለው። እና ቡና ያው ቡና ነው እንደምታውቁት። በተቻለ መጠን በዲዛይኑ፣ በጥራቱ፣ በጊዜው እና በሚስጥርነቱ አስፈላጊ የሚባለውን ነገር ለማምጣት ጥረት ተደርጓል። በእኛ በኩል maximum ማድረግ የሚገባንን ነገር አድርገን ነው እዚህ ያደረስነው። ከጥያቄ አንጻር የተነሳው ጊዜውን በሚመለከት ብሔራዊ ባንክ መልሶ ከባንኮች ጋር ተነጋግሮ አንድ ወር 90%፣ 95% major ስራ የምንሰራበት፣ ሌላ አንድ ወር የቀረውን የምንሰራበት፣ ምናልባት የሚንጠባጠብ ካለ በኋላ የሚታይበትን መንገድ ብንከተል እና ጊዜው አቤ እንዳነሳው በደንብ consider ቢደረግ ጥሩ ነው። ከቻላችሁ እናንተ፣ የኔ ፍራቻ አትችሉም ብዬ ነው። እናንተ እንችላለን ካላችሁ ቢያጥር መጥፎ አይደለም። በሁሉም መንገድ አቤ ያነሳቸውን ከገንዘብ ቁጥርና ከጊዜ አንጻር ታሳቢ ብናረግ፣ እህት ያነሳቸውን ከ information አንጻር በጣም ትክክል ነው። እናንተም ከዛሬ ጀምሮ በሙያችሁ ሚዲያ በመጠቀም ማስተማር አለባችሁ። ስለ ገንዘብ ኖቱ ብቻ ሳይሆን save ማድረግ ያለው አስፈላጊነት፣ ባንክ የተቀመጠ ገንዘብ አሁን በየቦታው የሚጠፋ የሚቃጠል ነገር ሲኖር ባንክ የተቀመጠ ነገር ለብዙ ነገር ጠቃሚ ስለሆነ ህዝቡ አውቆ ገንዘቡን ባንክ እንዲያስቀምጥ ማስተማር ያስፈልጋል። Awareness ላይ እኛም እንሰራለን፣ እናንተም ብትሰሩ መልካም ነው። አንዳንድ አርሶ አደሮች የተከማቸ ብር ይይዛሉ የሚል concern ተነስቷል። በተለይ ወርቅ ባህላዊ በሆነ መንገድ የሚሰበስቡ አካባቢዎች በዛ ያለ ብር ይይዛሉ የሚል ሀሳብ ተነስቷል። ለሱ ያዘጋጀነው አሰራር ስላለ በሱ እናያለን ከእናንተ ጋር። ነገር ግን በጥቅሉ ባይወሰድ ሀሳቡ የኢትዮጵያ አርሶ አደር ቢያከማች ቢያከማች ስንት ብር ነው የሚያከማቸው? 3 ሚሊዮን፣ 5 ሚሊዮን፣ ከዛ በላይ የኢትዮጵያ ገበሬ አሁን ባለው ሁኔታ ይባላል እንጂ cash በቤት በምናምን አለም ቤት፣ በሬ፣ መኪና ገዝቶ ሊሆን ይችላል። Cash ግን አይመስለኝም። 3 ሚሊዮን ደግሞ ከሆነ half ኡን በሱ half ኡን በሚስቱ አድርጎ ትክክለኛም ክፍፍል ይኖራል። እሷም account አላት፣ እሷም saving አላት፣ እሱም saving አለው። እኛ የምንፈልገው ሴቷም ወንዱም እኩል በሀብታቸው ማዘዝ እንዲችሉ ስለሆነ በቀላሉ በሁለቱ ስም save አድርገው ብር ማስቀመጥ ይችላሉ። እሱ ብቻውንም save ካደረገው እንደምታውቁት ችግር ነው። በጋራ ይሆናል። ቢጣሉም ፍርድ ቤት ጭቅጭቁ ይቀንሳል ማለት ነው። ብዙ ሀብት ግን የሚያሰጋን አርሶ አደር አካባቢ የለም። ብዙ ያን ያክል አይደለም። ዋናው የተሰረቁ ሀብቶች ናቸው። እነሱን ነው ማምከን የሚያስፈልገውና ውጭ border ላይ እና ከጎረቤት ሀገራት ያሉ ገንዘቦች በጣም ብዙ ብር ነው ጎረቤት ሀገራት ያለው፣ እነሱ እንዳይገቡ ባሉበት እንዲቀሩ ማድረግ ከቻል በኢትዮጵያ ኢኮኖሚ ውስጥ significant የሆነ ለውጥ ማምጣት ይቻላል። ይህን እያደረግን ዘንድሮ ምርታችንን ካመረትን በሚቀጥለው ዓመት ሁላችንም የምንታዘበው አሁን ካለው ሁኔታ በተሻለ የተረጋጋ ኢኮኖሚ መፍጠር ይቻላል። ይሄን ለማድረግ ደግሞ የእያንዳንዱ ዜጋ ቁርጠኝነት ያስፈልጋል። እያንዳንዱ ኢትዮጵያዊ ይህ ብር ለውጥ በየቀኑ የሚያስቸግረውን inflation ለማስተካከል እንደመጣ አስቦ፣ እያንዳንዱ ፖሊስና መከላከያ ይሄንን ካላደረገ የእሱን ኑሮ መቀየር እንደማንችል አስቦ፣ አንችልም። ገንዘቡ መምከን የሚገባው መክኖ የኢትዮጵያ የኢኮኖሚ ስብራት ካልተስተካከለ በስተቀረ የሰራተኛ ደሞዝ ጨምረን ኑሮ ማሻሻል አንችልም። የባንክ ሰራተኞች አለቆቻችሁ ቢፈልጉ እንኳን ኢትዮጵያውያን ስለሆናችሁ መረጃ ብሔራዊ ባንክ ባዘጋጀው የ information center እና የፖሊስ ባለው የ information center በስልክ በማይከፈልበት እያንዳንዱ የባንክ ሰራተኛ መረጃ እንዲሰጥ፣ እያንዳንዱ customer መረጃ እንዲሰጥ፣ እያንዳንዱ ጥበቃ መረጃ እንዲሰጥ ይጠበቃል። ይሄን በትብብር በአንድ ወር በተሳካ መንገድ ከሰራን ብዙ illegal ልምምዶች ይቆማሉ። ባንክ ብቻ አይደለም፣ ካርታ የሌላቸው ባለቤቶቻቸው የማይታወቁ ህንፃዎች አዲስ አበባ ውስጥ አሉ። ትላልቅ ቪላዎች አሉ። ማን እንደገነባው አይታወቅም። አምስት 10 ተመሳሳይ ቪላ ገንብቶ ያስቀመጠ ሰው ብዙ ነው። አሁን የምትታዘቡ ከሆነ ሰው የሚኖርበት ቤት የለውም። አዲስ አበባ ውስጥ ከፍተኛ ቤት ችግር አለ። ሂዱና ሲኤምሲ አካባቢ ንዱ። ቤት እንዳለ ክፍት ነው። የተገነቡ ቤቶች ሰው የለባቸውም። የተገነቡ ህንፃዎች ሰው የለባቸውም። ሰው ደግሞ ቤት የለውም። ይህንን ሰውና ቤት ማገናኘት ያስፈልጋል። ማንም ይገንባው ማን ቤት ባዶ መቀመጡ ለሀገር ኪሳራ ነው። ብዙ ክፍት ቤቶች አሉ ሰው የሌለባቸው፣ እነሱም ማገናኘት ያስፈልጋል። ለዚህ ሁሉ የ economic ስብራት ጥገና የሚሆን ስራ ስለሆነ ባንኮች ደግሞ በደንብ ስለምትገነዘቡ ይህንን ጉዳይ በቅርበት በኃላፊነት ስሜት እንድታግዙ፣ ከሙያም አንጻር ድጋፍ ማድረግ ያለባችሁ አካባቢ ካለ የብሔራዊ ባንክ ከወትሮ በተለየ በሩን ክፍት አድርጎ ይጠብቃችኋል። በሙያ አግዛችሁ ይህንን mission እናሳካውና እየተንገጫገጨ ያለውን ኢኮኖሚ እናረጋጋው። አለበለዚያ የጀመርናቸው መጨረስ እንቸገራለን። ሁላችሁም እንደምታውቁት በኮሮና ምክንያት የሚያበድር የሚረዳ አቅም አለው የሚባል መንግስትና ሀገር ሁሉ ተጎድቷል። አሁን ለኛ ለመስጠት ሳይሆን ራሱ በሀገሩ ያሉ ስራ አጥ ሰዎች መደጎም፣ ኩባንያዎች መደጎም ፈተና ሆኖባቸው ብዙዎቹ። ብዙ የምናገኘው እርዳታ እንዳለ መጠበቅ ሳይሆን በሀገር ውስጥ ያለውን ሀብት በሕግና በስርዓት እያገላበጥን ማደግ ማዕከል ያደረገ አካሄድ መከተል ስላለብን በተቻለ መጠን ከፍተኛ ድጋፍ እንድታደርጉልን በዚሁ አጋጣሚ ጥሪ ማቅረብ እፈልጋለሁ። በዚህ ስራ ውስጥ የተሳተፋችሁ የብሔራዊ ባንክ የስራ ኃላፊዎች፣ የማክሮ ኢኮኖሚ team እና የብሔራዊ ባንክ ቦርድ አባላት ከፍተኛ ምስጋና ላቀርብላችሁ እፈልጋለሁ። ባንኮች በዚህ mission ውስጥ ከመንግስት አቋምና ፍላጎት ጋር ተስማምታችሁ ጥራት ያለው በመንገድ የምትሰሩትን ባንኮች መንግስት በተለየ መንገድ recognize ም ያደርጋቸዋል፣ promote ም ያደርጋቸዋል። ላጠፋው ብቻ አይደለም የምንቀጣው፣ በደንብ ለሚሰሩት promote ም እናደርጋለን። የኢትዮጵያ ሕዝብም ለሱ እድገት የቆሙትን ባንኮች አውቆ አሰላለፉ እንዲያስተካክል promote እናደርጋለን።
በጥሩ ለማትሰሩ ባንኮች እና አሁንም already አንዳንድ በ financial intelligence መረጃ እያገኘንባቸው ያልናቸው ባንኮች ደግሞ ጠንከር ያለ እርምጃ እንወስዳለን። እዛ ያለ ማናጀር ሁለተኛ በኢትዮጵያ ባንክ ውስጥ አይሰራም። ያ ባንክ በዛ ባንክ አይቀጥልም። የሚጭበረበር ነገር የሚባል በፍጹም tolerate ስለማይደረግ ጥንቃቄ አድርጉ። ቦርድ አባላት የጠራንበት ዋናው ምክንያት በኋላ እንዳትጮሁ አሁን እንድትመሩት ነው። ይህንን ጉዳይ በቅርበት ምሩት። የቦርድ አባላት፣ CEO ዎች በቅርበት ምሩት። በቅርበት ካልመራችሁ በጉዳዩ ባትኖሩበትም ስላልመራችሁ ትጠየቃላችሁ። ይሄን ብዙ ብር ነው ያወጣንበት፣ በጣም ብዙ የደከምንበት ስራ ስለሆነ በቀላሉ የማናልፈው መሆኑ ታውቆ በከፍተኛ የኃላፊነት ስሜት ይህንን ስራ ካሳካን የኢትዮጵያ የኢኮኖሚ ስብራት በከፍተኛ ደረጃ ለማስተካከል እና ሌቦች፣ ብር ያከማቹ ሰዎች፣ ሙሰኞች የነበረው ይመክናል። ከአሁን በኋላ ደግሞ እንዳይንቀሳቀሱ በባንክ ተብሏል። ሙስና እንኳን ከቀነሰልን እኮ ቀላል አይደለም። እሱ ከቀነሰ የኢትዮጵያ ሕዝብ እፎይታ ስለሚያገኝ በትብብር መንፈስ ይህንን ፕሮጀክት እንድናሳካ አደራ ማለት እፈልጋለሁ። እስከ ቅርብ ጊዜ ድረስ 10 ቀን 15 ቀን ነው ይሄ information ከወጣ። ባለፉት ወራት Project X ብለን አንድም ሰው መረጃውን የካቢኔ አባላት ጨምሮ ብዙዎች አያውቁትም። እና የ Project X አባላት የተሳካ ስራ ስለሰራችሁ እናንተን በጣም ማመስገን እፈልጋለሁ። በዚህ መንገድ አዳዲስ ሀሳቦች እያሰብን እየሰራን የሀገራችን ኢኮኖሚ የምናስተካክልበት፣ ሰላማችን የምናረጋግጥበትና የብልጽግና foundation የምንጥልበት ይሁን። ባንኮች ባገዝናችሁ ልክ አግዙን፣ በተከላከልናችሁ ልክ ተከላከሉን። ያን ማድረግ ካልቻላችሁ ብዙ ሳንጣላ አንድ ባንክ ብቻ በማምጣት ስለምትዋጡ በጥንቃቄ ይህንን mission እንድትፈጽሙ አደራ እላችኋለሁ። አደራው ከተበላ እንግዲህ ያው በጋራ ይሆናል ኪሳራው።